ገባውን ግን በብሔር የታጠረ የፖለቲካ ትግል እየተደረገ ስለሆነ በብሔር ውስጥ ደግሞ ገብተው ቢራቡም ቢጠሙም ቢቸገሩ የማይፈልጉ ሰዎች አሉ። በገዛ ሀገራቸው ላይ በቃ ማይወዱ፣ ብሔር ውስጥ መግባት የማይፈልጉ ብሔርተኞች ትክክል ናችሁ። እናንተ የምታደርጉት ነገር ቅኝቱ የብሔር ፖለቲካ ነው። የብሔር ፖለቲካ ደግሞ ትጫወታለህ። ይሄ እንዳለ ግን እኔ እንደ አንድ ሀሳብ የምሰጠው ኢትዮጵያ ወይ የጭቁኖች ፓርቲ የሚል ስብስብ ያስፈልገናል ብዬ አስባለሁ። የጭቁኖች ፓርቲ ማለት የተጨቆናችሁ ሰዎች በአንድነት የምትሰባሰቡበት ማለት ነው። ይህም ፓርቲ ስታቋቁሙ አማራ ነኝ ብሎ ሲመጣ ጠልዘህ ታባረዋለህ። ኦሮሞ ነኝ ብሎ ሲመጣ ጠልዘህ ታባረዋለህ። ትግራዋይ ነኝ፣ ጉራጌ ነኝ፣ ስልጤ ነኝ ብሎ እንዳይመጣ ታደርጋለህ። አንተም እነሱ group ውስጥ አትገባም። እነሱም የብሔር ካባቸውን ይዘው ሲመጡበት ታባራለህ። I think የሚያስማማ then የተጨቆናችሁ ችግራችሁ የሚያስማማችሁ ሰዎች የሆነ ህብረት መፍጠር አለባችሁ ብዬ አስባለሁ። በሰላማዊ መንገድ ለመታገል ማለት ነው። የጭቁኖች ወይ የሆነ ነገር ስሙ ስጡት። ካልሆነ ተበድላችሁ ተርባችሁ የሆነ ቦታ ላይ ገብታችሁ ለመታገል እንኳን ብትፈልጉ ዙሪያ ገባሁን በብሔርተኞች ነው የታጠረው።
ቴዲ፣ ብልጽግና እኮ ማንም የብሔር ፓርቲ አይልም፣ ብልጽግና ነው የሚለው።
Okay ጥሩ ነው። እንደዛ ካለ ብልጽግና ውስጥማ ከበዳዮቻቸው ጋር እንዴት ይገባሉ? የራሳቸው ነው።
ቴዲ በጣም ይቅርታ አድርጉልኝ፣ መውጣት አለብኝ።
እሺ ዶክተር፣ እሺ ታሜ።
ደህና ደሩ።
ከልብ እናመሰግናለን። እሺ።
ታሜ ሰላም ብያለሁ። ቻው ቻው።
Alright.
ብልጽግና አይ ብልጽግና ውስጥ ይሁኑ።
ቀጥል።
ብልጽግና የብሔር ፖለቲካ አይደለም። ብልጽግና የብሔር ላይሆን ይችላል፣ ግን አሁን ዜጎች ተጨቆንን። አሁን የ6 ወር የ7 ወር ደሞዝ ያልተከፈላቸው በዜና እየሰማን ነው። ታሜ ቅድም ሲናገር ሰምታችኋል፣ በዜና ሰምታችኋል። ደሞዝ ብሎ ስለጠየቁ አመፃ አነሳስታችኋል ተብሎ ነው የታሰሩት እነዚህ ሰዎች። ዶክተሮችን ሰምታችኋል። ብንሄድ ይሻለናል ብለው ምሬታቸውን ሲያሰሙ አይታችኋል። አሁን እነዚህ እንግባ ቢሉ የት ይገባሉ? የትኛው ውስጥ የትኛው ቦት በቃ የለም እኮ፣ ዙሪያ ገባ ሁሉ በብሔር በብሔር ታጥሮ ታጥሮ ሰዎች ኦሮሞም ተቸግሯል፣ አማራውም ተቸግሯል፣ ትግራዩም ተቸግሯል፣ ጉራጌው ማን ያልተቸገራል ኢትዮጵያ ውስጥ? እሺ እነዚህ አካላቶች okay የብሔር ፖለቲካ መከራችንን አበዛብን የሆነ ጎራ ውስጥ እንግባ ብሎ እንኳን ዙሪያ ገባቸውን ቢያዩ ዙሪያ ገባው በሙሉ በብሔር ፖለቲከኞች ታጥሯል። የሆነ መተንፈሻ የሆነ መሰባሰቢያ ያስፈልጋቸዋል ብዬ አስባለሁ። ስለዚህ የጭቁኖች ፓርቲ በሉ፣ የብሔር ስም አታንሱ። በስህተት የብሔር ስም ብሔርተኛ ብሎ የብሔር ካባ ለብሶ የሚመጣውን አንተነህ እንደውም ለዚህ መከራ የዳረከኝ ብለህ ረግጣ አባረው። እናንተም እንዲህ ሲባል እናንተም አሁን የዜጋ ፖለቲካ የተባባሉ የሚወቃቀሱ አሉ። እናንተም እነሱ ውስጥ አትግቡ። I think ይሄ መፍትሄ ይመስለኛል። እንደዛ መደረግ አለበት ብዬ አስባለሁ። ለምን ብሔርተኞች ጋር ከተነካካችሁ ያጠፏችኋል። ምክንያቱም መሬቱ የእነሱ ነው፣ መሬት የላችሁም እናንተ። ስለዚህ systematically ነው መያዝ ያለባችሁ። እነሱ ሳትገቡ እነሱም እናንተ ውስጥ ሳይገቡ። እስኪ ደግሞ በዚህ ሞክሩት ለማለት ያህል ነው። የሆነ የጭቁኖች ፓርቲ
አንድ 50 ዓመት አይፈጅም ቴዲ? አንድ 50 ዓመት አካባቢ ይፈጃል።
ይህ ስብስብ በነገር ይሄ ከሆነ
አሁን የመጣንበትን ያክል መንገድ ይፈጃል። የኢትዮጵያ ፖለቲካ አሁን የመጣበትን መንገድ ያክል ላለፉት 50 ዓመታት ዋኝተን የመጣንበትን ያህል መንገድ መምጣት አለብን።
አይምስልም።
የለም።
እንዳንተ አይነት ወዶ ገብ ሆዳም ካድሬ ካለ 100 ዓመት ይፈጃል።
የብሔር ፖለቲከኛ ከሆንክ ከ50 አይደለም 1000 ዓመት ይፈጅባል። እሱ ልክ ነው። ግን አሁን ባልኩ ሰዎች በችግራቸው ዙሪያ ከተደባ እንዴ ሚዲያውንም ቸርቹንም ሁሉንም ኪነ ጥበቡን ይዘዋል እኮ እኛ አካላት።
ቴዲ፣ ብሔርተኛ አይደለሁም ይልሃል። ጨመቅ አድርገህ ስትይዘው ፖኬት ውስጥ ይገባል።
እሱ ችግር እሱ ልክ ነው። ከሁለት ከሶስት አረፈ ከገባ አሁን ብሔር ውስጥ ከገባ ችግር ነው።
አሁን ለምሳሌ እንደ አዲስ አይነቱ
አንድ እርምጃም አትራመድም። እርሳው ብሔርህን። እነሱ የብሔር ፖለቲካ ለብሔርተኞች ትተውና አንተ በችግር ዙሪያ ላይ ለምንድን ነው የማትደራጀው? ብሔር ምንድን ነው ሲሉ ጠፋብኝ በለው፣ ረሳ፣ እኔ እንጃ የቱ ጋር ነው አላውቅም በለው። እንዲህ ብሔር መጥራት ምግብ ከሆነ okay ጥራው፣ fancy life ካልሆነ ጥራው። ካልሆነ ግን ዜጎች ለመዳን ሀገራችን ናታ፣ ሀገራችን ናት እኮ ትቀልዳለህ እንዴ? ብሔርተኞች ብቻ እንድትፈነጩባት የሰጣችሁ ማን ነው? ማን የሰጣችሁ? ያው መከራ ውስጥ ምከቱን እናንተ አይደላችሁ። እኛ መከራ ውስጥ ብሔርተኛ አይደል? አንዳንዱ እንደውም እኮ ብሔርተኝነት እኮ በአግባቡ ስላልተተገበረ ነው ይላል አንዳንድ የብሔር ፖለቲካ አራማጆች። መድኃኒዓለም ጠብቆ ነው እንጂ በአግባቡ ቢተረጎምማ አንዳችንም በሕይወት አንተርፍም ነበር። ጭራሽ በአግባቡ ሳይተገበር ነው እንደዚህ ሆን ነው ለማለት የፈለግኩት። አማራጭ መፍትሄ የሚፈልጉ ኃይሎች አሉ። መግቢያ የሌላቸው ኢትዮጵያውያን አሉ። በቃ ብሔር ውስጥ መግባት የማይፈልጉ። እነዚህ ከኦሮሞም ሊሆኑ ይችላሉ፣ ከአማራም፣ ከትግራይም ከሁሉም አሉ። እነዚህ በችግራቸው ዙሪያ ላይ የተደራጁ ዕለት ወየው።
ብሔራቸውን ረስተው አጠመዝዘንም ብለው በቃ ችግራችንና ችግራችን ብቻ ነው አንድ ያደረገን ብለው የተደራጁ ዕለት አንድ ዓመት አይፈጅም ለውጥ ለማምጣት ነው የምልህ። የዛን ጊዜ real የሆነ በጣም አደገኛ ኃይል ይነሳል። አደገኛ ኃይል ስለ በጠመንጃ በምናምን አይደለም፣ በሰላማዊ መንገድ። ይሄ ነው ለማለት የፈለጉት። እሺ ስዩሜ 8 ደቂቃ አለው ወንድሜ።
አመሰግናለሁ ቴዲ። ቅድም አንድ ወንድሜ ሲናገር ፍቅር ሲዝም ጋር በተመለከተ እኔ ግለሰቦችን አጀንዳ ማድረግ አልፈልግም፣ ግን ግንኙነት ይኑረው አይኑረው መንግስት ስራ አጥቷል ወይ ሲል ነበረና መለስ በአንድ ወቅት ፓርላማ ውስጥ ስለ ርዕዮት ዓለሙና ሌሎችም የታሰሩ ሰዎች፣ ፖለቲከኞች፣ ጋዜጠኞች ጉዳይ ሲያወራ በኢሜል ሲለዋወጡ የነበረው ሰላምታ ነው፣ ስለ ፍቅር ነው፣ ስለ ኢትዮጵያ ነው ሲል ነበርና የፍትህ ስርዓቱ የተስተካከለ ቢሆን ገለልተኛ ተቋም ቢኖረን ኖሮ ጥያቄ አናነሳም ነበር። ያም ሆኖ justice for somebody else የሚል ነገር አይጠፋም። እሱ ደግሞ ጥፋት የለውም። በሁሉም ሀገር ያለ ነው። የፍትህ ስርዓቱ ጥያቄ ውስጥ ግን የገባበት ሀገር ስለሆነ ታዬ ደንደአ እኮ ከእስር ቤት ሰሞኑ ሲወጣ ነፃ ከተባለ በኋላ አፍናችሁ የወሰዳችሁ ነውረኞች እኮ ናችሁ። ጋዜጠኛ ቢሮዋ ውስጥ ሆና ወንድሟ ስልኳ ደውላለት ከፋኖ ጋር ጦርነት የጀመሩ ጊዜ ስሟን አሁን ስለጠፋኝ እየተሰማ ቪዲዮ አለ። አፍነው ወስደው ያሰሩ ሰዎች ናቸው። ነውር የሚባል ነገር አለ። አንዳንድ የምትናገሩት ነገር አሁንም ወደ ጠቅላይ ሚኒስትሩ አንዴ ስለ አሳንጅ ፓርላማ ውስጥ ሲያወራ አሳንጅ ስዊድን ሴት ደፍረሃል ብለው ከሳዋለች። ስዊድን ውስጥ ሴት መድፈር ያሳስራል፣ ያስጠይቃል ማለት ነው። So ጋዜጠኞች ኢትዮጵያ የገቡት የተከሰሱት ሀገር ስለደፈሩ ነው፣ ሉዓላዊነት ስለደፈሩ ነው ብሎ ነበር። እኛንን ጆሮአችን ትደፍሩታላችሁ፣ የአስተሳሰባችን ደረጃ ትፈታተናላችሁ፣ ትደፍሩናላችሁ። ከዛ ብትቆጠቡ ጥሩ ነው። ነውር የሚባል ነገር አለ እንዴ? 120 ሚሊዮን ህዝብ ያለበት ሀገር ትላልቅ ህዝቡ ትልቅ ህዝብ ነው። በቃ ኢትዮጵያ ህዝብ በዚህ ደረጃ መውረድ ያለብን አይመስለኝም። ነውሩ ነውር፣ ትክክለኛው ትክክል ነው። ሶማሌላንድ ግብፅ ወደ ሶማሌ እየገባች ነው። ግብፅ የኢትዮጵያ ጠላት ነች። So የሉዓላዊነት ጉዳይ አለ። የዩክሬን እና የራሽያ ጦርነት የተነሳው ኔቶ እገባለሁ ስላለች ነው ዩክሬን። የግብፅ መጠጋት ለእኛ የ national interest ላይ ጥያቄ ስለሚያመጣ መንግስት በእንደዚህ አይነት ጉዳዮች ነው መጠመድ ያለበት። ለሉዓላዊነት አደጋ የሆኑ ብሔራዊ ጥቅማችን ሊነካ የሚችሉ እንቅስቃሴዎችን ላይ ትኩረት ሰጥቶ መስራት እንጂ ፍቅር ሲዝም ምናምን ውስጥ ጣቱ እንኳን ደክሞት እኮ እንጨት ያሰራ ሰውዬ ጊዜያችሁ ባትፈጁ። ማስተዋል የምትባል ሴትዮዋ የፌዴሬሽን ምክትል፣ እኔ ለመሳቅ አይደለም፣ ፕሬዚዳንት አድርጋችሁ ባትመርጡ፣ ሳታቅ ድንገት ስፖርት እንኳን አይታ የምታቅማት ምስል ምክትል ፕሬዚዳንት፣ ስንቱ ስልጣን ፈልጎ ጫካ ገብቶ እየዘመተ ባለበት résumé ያቸው አምጥተው ሳይታይ ሳይገመገሙ ስልጣን የምትሰጡ ሰዎች ናቸው። የምትደግፉትን really ለእናንተም ስለማዝን ነው። እኔ የጉራጌ ጉዳይ ማንሳት አለብኝ ቴዲ። በክልል የመደራጀት ጥያቄ ያነሱ ሰዎች እስር ቤት ናቸው። በተለይ ጉራጌ ተወላጆች ትኩረት መስጠት አለባቸው። ሌላውም የኢትዮጵያ ሕዝብ ይመለከተዋል። ጉራጌ ሲገደል፣ ጉራጌ ሲሳደድ፣ በክልል የመደራጀት መብቱ ሲነፈግ የከለከሉ ሰዎች ምርጫ እየተቃረበ ስለሆነ የውሸትም ቢሆን አሁን አዳራሽ ውስጥ መሰብሰብ ጀምረዋል። ጉራጌ ጉራጌ መሽተት ጀምረዋል። ይሄ ጉራጌ ላይ ብቻ የሚቆም አይደለም። ሌሎችም ተመሳሳይ ስለሚያደርጉ ልትነቁ ይገባል። ለኢትዮጵያ ሕዝብ ሁሉም ሊነቃ ይገባል። ያለፈው ስርዓትም ሆነ የአሁኑ ስርዓት ቃል ከመግባትና መሰረተ ድንጋይ ለመጣል ችግር የለበትም። በተለይ ደቡብ ሲባል ብሔር ብሔረሰቦችና ህዝቦች የሆነ የታጨቀ ቦንዳ ነው የምንመስላቸው። ማሰብ የማንችል ከኛ የምትበልጡ ነው የሚመስላችሁ። እዛ ብሔር ብሔረሰብ ውስጥ ያልገባችሁ ስማችሁ የሚጠራችሁ don't think that way, don't think that way። ከእናንተ በላይ ካላወቅን ከእናንተ ያነሰ እውቀት የለን። Really በሰላም እንኑር በሚባል ነው። የጉራጌ ተወላጅ 75 የጉራጌ ተወላጆች እስከነ ቤታቸው ተቃጥለው የክስታኔ ጉራጌዎች ማንም ትኩረት አልሰጣቸውም። እና ፋኖን ዲስፕሊን የለውም። ዲሲፕሊን ስለሌለው ሌሎችም የታጠቁ ኃይሎች መንግስትን መንቀፍ አይችሉም። እነዚህ እኮ ያመፁ ኃይሎች ናቸው። መንግስት ላይ ተቃውሞ ያነሱ ሰዎች ናቸው፣ ቡድኖች ናቸው። እነሱን ከመንግስት ጋር ማወዳደር መንግስት ራሱን ከመንግስትነት ዝቅ አድርጎ ሽብርተኛ ነኝ because እነዛ አሸባሪ ስለሚላቸው ማለት ነው። እሱም አፈንጋጭ ስብስብ እንደሆነ ደረጃ ማውረዱ ካድሬው ስለተናገረ ነው ራሱን በዛ ደረጃ። በእርግጥ ከዛ የዘለለ ማንነት የለውም። የህጉን ቅድም ስለሄድኩበት ነው። ከአቶ ሰኚ ጋር በተያያዘ የዩኒፎርሙ ጉዳይ በአዋጅ ቁጥር 460 2019 ከዓለም አቀፍ ህግም ከህግም በአጠቃላይ አንጻር ህገወጥ ነው። የታጠቀ ኃይል ተስማምቶ በሚገባበት ሰዓት ጦሩን ትጥቁን ማስፈታት ያስፈልጋል። በሲቪል ልብስ ነው መግባት ያለበት። ከተማ እንደታጠቀ ማስገባት ወንጀል ነው፣ ነውር ነው። መንግስት በዚህ በይቅርታ የሚታለፍ ሳይሆን ተጠያቂ ነው። እነዚህ ሰዎች ወደ ላይ የተኮሱ መስሏቸው እንደዚህ ከተኮሱ ህዝብ ባለበት አካባቢ ማንም ተጠያቂ በሌለበት ጫካ ወደ ላይ የተኮሱ መስሏቸው እንደዚህ ስንት እንደተኮሱ ራሳቸው ይወቁ። ነውር ነው። አመንኩ በመግለጫ የሚታለፍ መሆን የለበትም። ኦነግም ሆነ ሌሎችም የታጠቁ ኃይሎች በዚህ መልኩ ደግሞ እየቆራረሱ መደራደር ኢትዮጵያ ውስጥ ሰላም አያመጣም። እንደው የኢትዮጵያን ችግር የሚያራዝመው ነው የሚሆነው፣ የሚያራዝመው። ፋኖንም ስትደራደር ከፋፍለህ መሆን የለበትም። አንተ ያዳከምክ ነው የሚመስልህ። No፣ ሌላ ነው እየተፈለፈለ የሚሄደው። የምር ኢትዮጵያ ውስጥ ለውጥ እንዲመጣ የሚፈለግ ከሆነ ሁሉም ባለድርሻ አካላት ያሳተፈ ብሔራዊ ውይይት፣ ድርድር፣ ስምምነት ያስፈልጋል። አሁን ያለው አይነት የብሔራዊ አማካሪ ድርጅት ምናምን የሚባለው አይነት የውሸት አይደለም። ለፕሮፓጋንዳ ተብሎ መሆን የለበትም። እሱ የትም አያደርሰንም። ስልጣን በታሪክ አጋጣሚ ስልጣን ላይ ብትወጡ እንደናንተው በዛች ሀገር የተወለድን ሰዎች ነን። እናንተ ጭቃ ስታቦኩ አብረን ያቦካንን የእያንዳንዳችሁ ተንኮልና ክፋት እናውቀዋለን። እናንተ በከፋችሁ መጠን የኢትዮጵያ ሕዝብ ሁሉም ተወላጅ መክፋት ይችላል። ግን አሳድም ሆነ ሌሎችም አምባገነን ስርዓቶች በሄዱበት መንገድ ልትሄዱ ትችላላችሁ። መጨረሻ ግን ከሀገር መሰደድ፣ ታስሮ መጠየቅ ወር እንደ ሌሎቹ ተዋርዶ እዛች ሀገር ላይ መገደል ነው የሚሆነው። ስለዚህ አሁኑኑ ሀገራችን እናድናት። የሁላችንም ጩኸት ሀገርም ህዝብንም ለማዳን ስለሆነ። አዲስ ታይምስ፣ አቶ አዲስ ታይምስ ሰላም ብያለሁ።
ሳንናገር የማናልፈው ነገር እንደው አቅልለን ሞት በአይነት በአይነቱ ስላለን ስለታደለን እንደው አቅልለን አይተን ነው እንጂ እኔ ባስበው ባወጣው ባወርደው ምንም አልገባ ያለኝ ነገር አዲስ አበባን የሚያህል ከተማ ላይ እኔ እንዴት ነው የታጠቀ ኃይል ከነ መሳሪያው እንዲገባ የተፈቀደው? እንዴት ነው? ምን ታስቦ ነው? ይሄ መጠየቅ አለበት። በአጭሩ ዝም ብለህ እንደ ቀላል sorry ምናምን ብለህ አይደለም እኮ። ለዚህ ማነው ኃላፊነት የሚወስደው? ምን ማለት ነው ይሄ? ያቺ የሞተች ሴት፣ ያቺ የሞተች ነፍስ ከየት ስትመጣ ነበር? ሀገሯ ማን ነው ብላ ወይ ከስራ የመጣች የነበረች ግል ሴት ናት አይደል?
በቃ የሰው ልጅ ህይወት እንደዚህ እንደዋዛ በቃ it's okay, back to normal የምንልበት ደረጃ ላይ ደረሰ። የመንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት ማስጠበቅ አይደለም እንዴ? ይህ ጋጠ ወጥነት ካልሆነ ታዲያ ጋጠ ወጥነት ምን ሊሆን ይችላል? ታዲያ ማን ነው የሚጠየቀው ለዚህ ጉዳይ? ቁም ነገር ይሄ ኃላፊነት የጎደለው ተግባር ካልሆነ፣ ይሄ የመጨረሻ የሚያናድድ ነገር ካልሆነ፣ በጋራ ያውም በጋራ የብልጽግና ፓርቲ ደጋፊ በተቃዋሚም ጎራ ያላችሁ በአንድ ድምፅ በዚህ ጉዳይ ላይ ካላሰማ ይሄ ትክክል አይደለም። መጠየቅ ያለባቸው አካሎች ለፍርድ መቅረብ አለባቸው እንጂ it's okay ምንድን ነው? It's okay ማለት የሰው ህይወት እኮ ነው የጠፋው እያለን ያለ ነው እኮ። ሰው ነው የሞተው በእንዝላልነት፣ የመጨረሻ እጅግ አሳፋሪ በሆነ መንገድ። የሰው ልጅ ከአቅም በላይ እኮ ሊሞት ይችላል። ይሄ ምን ተብሎ ነው የሚነገረው? አሁን የዛች ልጅ የሟች ቤተሰቦች ምንድን ነው የሚሉት? የት ነው የሚሄዱት? ታጣቂ ኃይሎች ሲገቡ ተኩሰው ገደሉ፣ ወደ ሰማይ ሲተኩሱ ባርቆባቸው። ይሄ ቁም ነገር እግዚአብሔር ያሳያችሁ እያደመጣችሁ ላላችሁ ሰዎች፣ ጥሪ ተደርጎላቸው ወደ ሀገር ሲገቡ የነበሩ የኦሮሞ ነፃነት ግማሽ አካል በጃልሰኝ እሱን ተከትለው የመጡ መሳሪያ ይዘው ነበር። አምቦና አዲስ አበባ ላይ ወደ ላይ ሲተኩሱ ንጹሐን ዜጎች ተገድለዋል። ፍርዱ ለእናንተ። በዚህ ጉዳይ ላይ ለሚሰሙ አካላት ይሄ የምስኪኖች እንባ እንደዚህ it's okay፣ ማንም አይነት አሁን ምንም በቃ ሰው ይረሳል፣ ሌላ ነገ አጀንዳ ያመጣል፣ ሰው ይረሳል፣ እንደዛ የተባለ የንጹሐን አባት አምላክ ግን ያያል። ባልጠበቅከው ምንም በማታውቀው መንገድ ድንገት ከእንቅልፍ ስትነሳ ተአምር ሊያሳይ ይችላል። በተአምር እንደመጣ ማለት ነው። የንጹሐን እንባ በጣም መጥፎ ነው። አንተ በጦር ብዛትና በኃይል ወይም በብረት ልትመካ ትችላለህ። ለእንደዚህ አይነት ነገሮች አቅልላችሁ አትዩ ለማለት ነው። ሌላው ቢቀር ቢያንስ እንደ ፈጣሪ በመኖሩ ምናምን ህዝቦች ነን ለማለት ፈልጌ ነው። እሺ አዲስ ታይምስ ወደ አንተ ልምጣ።
Thank you ቴዲዬ። እኔም እንዲሁም ላነሳ ያሰብኩት ሀሳብ አንተ ያነሳውን ነው እና እንግዲህ ኦነግ አዲስ አበባ ሲገባ ጥይት ተኮሰ የሚባለው ለእኔ መልእክቱ የአዲስ አበባን ህዝብ ማሸበር ነው። ገብቷል። ሌላ ነገር የለም። ኦነግ አዲስ አበባ ገባ ሲባል፣ ጃልሰኒ ገባ ሲባል ጥይት ሲተኮሰ ነው አይደል? ጥይቱን ማን ሰጠው? ጥይቱን አስረክቦ ነው የገባው ነው የተባለ። ጥይት እንዲተኩስ ከፈቀድክለት የአዲስ አበባ ህዝብን አሸብርልኝ ያልከው ነው። By the way ኦነግ ወደ አዲስ አበባ ሲገባ በፊት ቡራዩ ላይ ሰው ታርደዋል። እንደምታውቀው ቡራዩ ላይ ጋሞ፣ ጉራጌ፣ አማራ ተመርጦ ታርደዋል። የዛኔ ኦነግ በመጣ አዲስ አበባ ላይ celebrate ባረገ ማግስት ማለት ነው። እና መንግስት ኦነግንና ሸኔ በሚለው እየተጠቀመ ዜጎችን በተለይ አማራዎችን፣ የአዲስ አበባን ህዝብ፣ ሌላውን ብሔር ብሔረሰብ የማረድ፣ የማፈናቀል፣ የመጨፍጨፍ፣ የማሸበር ተግባር ሲሰራ ነው የነበረው እና ይህንን እኔ የዚህ ተቀጣይ ነው ብዬ ነው የማስበው። እኔ እንትኖቹን ማየት አለብህ እኮ ምንድን ነው you need to connect dot የነበሩትን ነገሮች incident ኦችን connect ማድረግ አለብህ። በፖለቲካ ያ መደረግ አለበት። ለሴራ ሳይሆን በእውነት መደረግ አለበት። እንደዛ መደረግ አለበት ብዬ አስባለሁ። እኔ ይኸውልህ ማንሳት የምፈልገው ምን መሰለህ፣ አሁን እዚህ ጋር ያሉ የመንግስት ደጋፊና የብልጽግና ደጋፊዎች በጣም ያሳፍራሉ። መጠየቅ ያለበት ምን መሰለህ ቴዲዬ፣ ይኸውልህ ሻሸመኔ ከተማዋ ስትቃጠል ሽመልስ አብዲሳ ከንቲባውን አርፈተኛ ነው ያለው። ሲደውልለት አርፈተኛ ታስታውሳላል? አርፈተኛ ነው ያለው። ሽመልስ አብዲሳ ተጠየቀ አልጠየቀም? በዛ ሁሉ ሰው ግድያ ማን ተጠየቀ? ማንም አልተጠየቀም። ሐረር ላይ ለተጨፈጨፉ ሰዎች ጀዋር ተከበብኩ ብዙ ሺህ ጌዴዎች ሲጨፈጨፉ ማን ተጠየቀ መሆኑን ነው የሚያሳየው። እና ይህንን በደንብ ማስታወስ ያስፈልጋል። እና
የተያዘላችሁ ኮታ ሁለት ነበር። It's okay ይሁን። እናንተም በሚዲያዎቻችሁ ተቃዋሚዎችን እንደዚህ እያስገባችሁ ማወያየት ይቻላል። እሺ ሞጊልዳ 8 ደቂቃ አለው ወንድሜ።
አመሰግናለሁ ቴዲ። ቅድም አጋጣሚ አንድ ስልክ ገባብኝ እና ወጣሁኝ። እንደማገኘው ሰው ነበር ሰፈር፣ ለዛ ነው ይቅርታ። እኔ ቅድም ወጥቷል መሰለኝ ሀይሚ ከተናገረው ልጀምር። ፋኖ ማለት አማራ ነው፣ የአማራ ሕዝብ ነው ላለው ነገር አንዳንዴ ፋኖ የጋራ መጠቀሚያችን፣ የኢትዮጵያውያኖች የጋራ መጠቀሚያችን ስም ነው። ጣሊያን ሀገራችንን በወረረ ሰዓት ኦሮሞ ፋኖ ነበረ፣ ወላይታውም ነበረ፣ ከምባታ ሀዲያውም፣ ሶማሌውም ነበር፣ አፋሩም ነበረ። አንዳንዴ መልከጥፉን በስም ይደግፉ የሚባል እንትን አለ፣ ተረት አለ። እና ፋኖ የአማራ ህዝብ ነው። ትግራዩም አለ by the way። ጣሊያን ሀገራችን በወረሳት ፋኖ ሆኖ ያገለገሉ ለማዕከላዊ መንግስት መረጃ በማቀበል ጠላትን ጦር በመተክተክ ሲሰሩ የነበሩ ኢትዮጵያውያኖች አሉ። እና አንዳንዴ እኛ ይህን ኃይል ምንጠላውና የምንጸየፈው በምክንያት ነው። ሁሉንም ነው የሚውጠው ያገኘውን ነገር። አንድ ሽመልስ አብዲሳ የተናገረው አባባል ትዝ ይለኛል። የነሱ የግላቸው ነው አለ። በጣም እኔ አስምሬ ያስቀምጥ። የነሱ ነገር የግላቸው ነው አለ። የነሱ የግላቸው ነው፣ የእኛ ግን የጋራችን ነው አለ። ታውቃለህ፣ በጣም የሚገርመኝ አባባል ነው። የነሱ ታሪካዊ ታሪክ ትርክት፣ የነሱ narration የግላቸው ናት። በቃ እሷን አያካፍለውም። የሌላውን ግን የጋራ አድርገው ይጠቀማሉ። ምሳሌ አምና አቻምና የኦሮሚያ ሲኖዶስ ሲቋቋም ሲባል የተነሳውን ግርግር ታውቃለህ።
ሃይማኖት ውስጥ እንዳትገባ።
ገብቷል። የትግራዩ ላይ በምን ያህል ደረጃ በርተው ሄዱ ለማስጣል ምን ያህል ሰው ፀጉሩን ተላጨ፣ ምን ያህል ሰው ጥቁር ለበሰ፣ እሱን አብረን ቴዲ ስታቲስቲክስ ሰርተን እስኪ በሚዲያ ላይ ብናቀርብ ደስ ይለኛል።
ሃይማኖት ውስጥ ነው።
ይህ ኃይል ነው ገብቷል የሚያስቸግረን። ፋኖ አማራ ህዝብ ነው።
ሃይማኖት ውስጥ ሃይማኖት ውስጥ እንዳትገቡ። ሃይማኖት ውስጥ አልፈቅድም።
አልገባም።
የሃይማኖት አባቶች ፖለቲከኞች ምንም አያገባቸውም።
አልገባም እኔ።
እሺ።
እና በምን ያህል መንገድ ጥቅማቸውን ለማስጠበቅ አልገባም። እንደው ለማስታወስ ያክል ነው ያለ፣ ችግር የለም። እና okay፣ እና ፋኖነት የአንድ ብሔር ብቻ መሆኑን እዚህ ጋር ፋኖ እኔ የሴት የኔ የእናቴ አባት ቤተሰቦች ፋኖ ነበሩ። ጣሊያን ምን ያህል ሲተገተጉ እንደነበር እኔ አውቃለሁ። ምናልባት ደቡብ ውስጥ የእናቴ ቤተሰቦች በአባቴ ጋር ላይ ያልኩ so anyhow በዛ እንተው። ቅድም አንድ ወንድማችን ደግሞ ያነሳው መንግስት የግብፅ ጉዳይ በዚህ በሶማሌ ላንድ በሶማሌ በኩል እየመጣ እሱን ነው መስራት ያለበት፣ ስለ ፍቅሪዝም አይደለም ላላችሁት ነገር ሁሉንም ሰርቶ ያል መንግስት ሁሉንም መነካካት አለበት ብዬ ነው የማስበው ነው። አንዳንዴ አንድ ጉጉት የሚባል ወፍ አለ በነገራችን ላይ። እሱን ወፍ ለመግደል በአመት አንዴ በ2 ዓመት አንዴ የሚመጣ እና ወረርሽኝ የሆነ ችግር ያምጣ ተብሎ ስለሚታሰብ ሰዎች ይገሉታል። እንደዚህ መስታወት መሬት ሊሆኑ መስታወት ያንጸባርቁበት አይኑ ላይ እሱን ትክ ብሎ ሲያይ ዛፍ ላይ ሰው ወጥቶ ይገለዋል። እና አንዳንዴ የመንግስትንም ትኩረት ለመሳብ ተብሎ የሚደረግ ስራ ስላለ መንግስት እያንዳንዷን እርምጃ እብድ የሚመስል ሰው ሁሉ take care ያደርጋል። እነ ስዩም መስፍን እዚህ አዲስ አበባ ውስጥ እብድ እብድ መስሎ ነበሩ። ሂልተን የነበር እኮ እነ ሊላይ መንግስት ሲሰልሉ የነበሩ በደርግ ሰዓት። እያንዳንዱ እንቅስቃሴ መንግስት ይከታተላል። ስለዚህ ግብፅ ላይ ለተባለው ነገር መንግስት እርምጃ የወሰደ ነው። እዚህ ሶማሌ ውስጥ ላለው ነገር ከኢትዮጵያ ብሔራዊ ደህንነት አንጻር መንግስት አስፈላጊውን እርምጃ የወሰደ ነው። እኔ በግሌ የማውቀው ነገር ስላለ ነው። ሌላው ራሱ ይቅርታ ሶማሌ ከሆነች ስለ ሶማሌ የሚቆጫችሁ ሰዎች ይቅርታ፣ ምንም ማድረግ አልችልም። ስለ ሀገር ሶማሌ ሳይሆን ስለ ውጭ ሶማሌ፣ ለእኛ ማትሆን ሶማሌ፣ ለኢትዮጵያ ጠላት የምትሆን ሶማሌ ካለች እጇም እግሯም እንዳይሰራ አድርገን ምንለቃት። ደግሞ ቀላል ነው ሶማሌ መበታተን። መጀመሪያም ተበትኖ ያለ ኃይል ነው። ለኢትዮጵያ አስጊ የሆነች ሶማሌ ተው ሶማሌን፣ ለኢትዮጵያ አስጊ የሆነች ኤርትራም ስብርብሯን ነው የምናወጣ። ቴዲ ይህን ቃል እገባላለሁ እኔ።
ይሄ
የተቀርጾ የሚቀመጥ ነገር አለ።
ይሄ
አሁን ላለችው ኢትዮጵያ
ይሄ ንግግር እኔ አሁን እኔ የምጠይቀኝ እኔ ውስጤን ያሞቀዋል። አሁን መንግስት መበርታት ካለበት ጎረቤት ሀገሮች ላይ ለኢትዮጵያ ስጋት የሆኑ ሱዳን ምናምን ላይ የሀገር ውስጥ
ኢትዮጵያዊ ከሆንክ አንተ ውስጥህ ኢትዮጵያዊ ከሆንክ ቴዲ፣ ኢትዮጵያዊ ከሆንክ ደም ኢትዮጵያዊ ከሆነ የብሔር ካባ ውስጥ ካልገባ የብሔር ካባ ውስጥ ስትጨመቅ ጭምቅ ስትደረግ ብሔር ውስጥ ወጣ። እኔ እዛ መሀል ሰራዊት እያደራጀ ነበር መንግስት፣ የኤርትራ የኢትዮጵያ መንግስት ምንም ሰራዊት ሚሊሻ ብቻ ነበር የነበረው። ምስራቅ አፍሪካ ላይ ቁጭ ብለን ሰራዊት አያስፈልገንም ብሎ ታንክ ሁሉ ምናምን ብትንትን አድርጎ ወደ እርሻ ያለ ሰውዬ ምስራቅ አፍሪካ ቁጭ ብሎ እነ ኖርዌይ እንኳ የተደራጀ ጦር አላቸው። ከማንም ጋር የማይጣሉ ሀገሮች እነ ካናዳ። So ሻዕቢያ ወረረ። ሰላም ሰላም 2 ዓመት አደራጀና ግንባሩን ብሎ አሸንፎ ወጣለ። መንግስት በደንብ አድርጎ ተደራጅቷል። በቂ ኃይል አለው። ጊዜና ወቅቱ ሲፈቅድ ምናየው ይሆናል። ስለዚህ ለኢትዮጵያ ማትሆን አገር ጎረቤት ማንም። ለዚህ ነው የኛ የውጭ ፖሊሲያችን ላለፉት ከ50 ዓመታት ወዲህ ለየት ያለ ፖሊሲ ነው ያለን፣ አጥቂ የሆነ ፖሊሲ ነው ያለን። አሁን ኤርትራ የኢትዮጵያን ተቃዋሚ ታስታጥቃለች፣ መንግስትም ያስታጥቃል። ገብቷል። ግንባ ቀኝን በጥፊ ስትመታ ግራ ስጥ የሚል አይነት ነገር የለም። ካሁን በኋላ በጥፊ ካለ በቦክስ ነው የሚመታው፣ በተሻለ አጸፋ ማለት ነው። መንግስት እዚህ አቋም ላይ ነው ያለው።
ታዲያ ምን ነው በዛ ደረጃ ከሆነ ሱዳን 80 ኪሎ ሜትር ድረስ ዘልቃ ገብታ አልፋሽጋን ግዛት ስትወስድ ለምን ታዲያ ክንዱን አላሳየ መንግስት?
ለምን ጥሩ ጥያቄ ቴዲ። በጣም እኔ አንዳንዴ አንተ የምጠይቀኝ ጥያቄ ደስ የሚል ጥያቄ ነው። ምን አለ መሰለህ ቴዲ፣ 40 ኪሎ ሜትር ነው የገባው፣ እሱም ተወው። ግን ይኸውልህ እኛ conventional ውጊያ ሀገር ከሆነ ሰው ጋር አዋግተውን ካዳከሙን በኋላ በመሀል ሸልኮ ሊገባ የፈለገ ኃይል አለ። የአልፋሽጋ መሬት ፊልድ ማርሻሉም ተናግሯል። የትም አባቱ አይሄድም፣ የትም አባቱ አይሄድም። ግን conventional የሆነ ውጊያ ከሱዳንና ከግብፅ ጋር እንገባ የሚፈልጉ ኃይሎች አሉ። አናደርገው። ቁርጣችሁን እወቁ። ይኸውላችሁ ትጥቅ ይዛችሁ ሀገር ውስጥ ቁጭ ብላችሁ የማርያም መንገድ የፈለጋችሁና በአቋራጭ ስልጣን ይዛሉ ብላችሁ የፈለጋችሁ ሰዎች እኛ conventional የሆነ ውጊያ ከሱዳን ከግብፅ ጋር ገብተን ሲዳከም መንግስት ለመሆን የፈለጋችሁ ሰው አናረገውም። ሱዳን መሬቱን ይዞ ቁጭ በል። እኛም ትንፋሽ የሳበን ቀን ትንፋሽ አሳጥር ወገብን እንቆርጠዋለን። ቴዲ ይሄ ፖለቲካ አልገባህም እንዴ? ጨዋታው አልገባህም? መንግስት እዚህ በኤርትራ ተይዞ በምናምን ተይዞ conventional ውጊያ አንገባም። የኛ ቀንደኛ ጠላት አገር ውስጥ አለ፣ አገር ውስጥ አለ። እሱን ቅስሙን ቅንድቡን ከቀረደምን በኋላ ወደሚከተለው እንሄዳለን።
Okay።
አልጨረስኩም ቴዲ፣ እንደው ሰዓቴን በጥያቄ በልተህብኛል። ፈልገህ ነው ቴዲ።
እንደ አንድ ሀገር ነው። እኔ በሀገሬ ማልደራደር ሰው ነኝ። ይሄ የፓርቲ ጉዳይ አይደለም። ፓርቲ ከፈለገ በአናቱ ሊተከል ይችላል። የሀገሬ ሉዓላዊ ግዛት ሊያስጠበቅ ይገባል። ለራሱ ስልጣን ለማደላደል እንገባለን አንገባ። ማን ነው እንደዚያ መብት የሰጠው? አባቶቻችን ያስረከቡን
በዚህ አጋጣሚ የሶማሌ ጉዳይ ብዙ ያሳስባችሁ ኢትዮጵያ ሕዝብ ለማለት ፈልጋለሁ።
እሱን አይደለም፣ እኔ ልጨርስ። በ delimitation ም በ demarcation ም የተሰጠን አባቶቻችን ዋጋ ከፍሎ የሰጡን ያስረከቡን ሀገር አለን። ይህንን ግዛታችንን ለፓርቲዎች እድሜ ማራዘሚያና እንደፈለጉ ለባለስልጣናቶች እድሜ ማራዘሚያ እንደፈለጉ ሲወሰድ it's okay እንገባም እንገባለን ልትል አይደለም። እዚህ ጋር የተሾምከው ወይም ደግሞ ስልጣን ላይ ያለው የሀገርን ግዛት ታስጠብቃለህ ታስጠብቃለህ። ማስጠበቅ ካልቻልክ ደግሞ ትለቃለህ። ይሄ ቁማር አይደለም ሀገርን አስይዘህ የምትጫወተው። ይሄ ቁማር ይሄ በጣም ነውር ነው። እውነት ለመናገር እንደዛ ከሆነ ገባህ?
ቴዲ፣ የአልፋሽጋ መሬት ላለፉት የነበረ መሬት ነው።
Okay፣ ዞሮ
ጉዳዩን የያዙ ሰው እንደውም አባይ ፀሐዬ ነበረ።
ዞሮ ሲመጣ
ይሄ ጉዳይ በድርድርም ሊያልቅ የሚችል ነው።
ቆይ።
በድርድር አላልቅ ያለው ግን የሀገር ውስጥ ያለው 4 ኪሎ ካልሰጣቸው የሚል ኃይል እኮ አለ።
Okay፣ በቃ እኮ አሁን ተራን ጨረስክ ሞጊል። ዞሮ ሲመጣ እንትን ትላለህ። የመጨረሻችን ዙር ነው። በነገራችን ላይ አንዳንድ ዙር ደግማችሁና ማጠቃለያ ሀሳብ አስቀምጠን እንሄዳለን። እኔ ልል የፈለግኩት የ domestic ጉዳይ የሀገር ውስጥ ጉዳይ እየተታኮስክ ነው። በሉዓላዊ ግዛታችን ግን ሲመጣ የዘገየ ፍትህ እንደተነፈገ ይቆጠራል ይባላል። በጊዜ ሉዓላዊ ግዛታችንን ማስመለስ ካልቻልክ ህዝባቸውን ያሰፍራሉ፣ ለም መሬት ነው ይወስዳሉ፣ ወታደር ያሰፍራሉ፣ ይዘራሉ። ምንድን ነው እያወራን ያለ ነው? አገር ቤት ካሉ ፖለቲከኞች ጋር የሀገር ሉዓላዊ ግዛት መበሻሸቂያ መሆን አይገባውም ነው እያልኩ ያሉት። ሲጀመር ጠቅላይ ሚኒስትሩ ተቆጥሮ የተሰጠውን ሀገር ተቆጥሮ አስረክቦ ተራው በሚደርሳት ፓርቲው መልቀቅ ነው ያለበት። በዚህ ደረጃ ነው የሞራል ከፍታችን ሊመጣ ከፍ ሊል የሚገባው እንጂ የኢትዮጵያ ሕዝብ ሽራሮ ተወሰደ ወይም ባድመ ተወሰደ ተብሎ እዛ ሲዘምት የደቡብ ህዝብ ወይ የአማራ ህዝብ ከባድመ ጋር ወይም ከሌላ የሌላ ሀገር ዜጋ ርስቱ ስለሆነ ነው እንዴ? ከኤርትራ ጋር ሲታኮስ የነበረው ግዛታችን ስለሆነ ነው? ከጠረፍ ሄደን ስንዋጋ የነበረው እንደዚህ አይነት ቁማር ማቆም አለባቸው። ደጋፊዎችም ይሄ በሀገር ሉዓላዊ ግዛት ላይ ምንም አይነት ቁማር ሲሰራ ዝም ማለት የለባችሁ። እንደዛ ለማለት ፈልጌ ነው። ስልጣንም የለውም። ጤነኛ ብንሆን፣ እንደ ሀገር ጤነኛ ፖለቲካ ቢኖረን፣ ለእንትን ተብሎ ቆይ እንደዚህ ካደረኩኝ እንደዚህ ይሆናለሁ፣ እንደዚህ ካደረኩኝ እዳከማለሁ፣ ስልጣን ይለቃለሁ ምናምን ተብሎ ሉዓላዊ ግዛታችን ተቆራርሶ ተቆራርሶ ሲወሰድ ይህንን በአንድ ድምፅ ልናወግዝ ይገባል። ፓርቲ ነው። ፓርቲ ይመጣል፣ ፓርቲ ይሄዳል። ፓርቲ ይመጣል፣ ፓርቲ ይሄዳል። ከቻለ የሀገሩን ይሄ domestic violence ሰላም ይሰጣል። ካልቻለ ደግሞ ለሚችሉ ኃይሎች ደግሞ በምርጫ እንዳላችሁት ይለቃል። አየለም መጣ ከበደም፣ ፋኖ መጣ ኦነግም፣ ኢትዮጵያን ማንኛውም ፓርቲ ሲመጣ ኢትዮጵያን የመጠበቅ ግዴታ አለብህ። ይህ ህዝብ ረቂቅ ነው። ይህ ህዝብ ሚስጥር ነው። ልንገርህ፣ በሀገሩ ከመጣህበት ድሮን ኖረ ሚሳኤል ኖረ አንድ ቀን አያስቀምጥህም። ትቀልዳለህ እንዴ? Okay፣ ወደ ሙላት ልምጣ። 8 ደቂቃ አለው ወንድሜ።
በመጀመሪያ ደረጃ ስለነ ጃልሰኝ ተነስቷል። ያው ቅድም አዲስ ታይምስ የለም ሰኒ አለ። ሰኒ ሳይሆን ሰኚ ነው የሚባለው። ይሄ በዛ እንዲስተካከል ነው። የኦሮሞ ህዝብ አባገዳዎች፣ ሀደ ሲንቄዎች፣ ሽማግሌዎች፣ አዛውንቶች ሳይቀሩ በጎዳና ላይ ወጥተው ልመና ሲያደርጉ ነበረ። ማንም ሰው የሚያውቀው ነው። በጣም ህዝቡ ተማሮ በጦርነቱ ልመና ሲያደርግ ነበረ። መንግስትም ኑ በሰላማዊ መንገድ ብሎ ጥሪ ሲያደርግ ነበር። መንግስትም በተለያየ ጊዜ የኦሮሚያ ክልላዊ መንግስትም የፌዴራል መንግስትም። እንግዲህ እነ ጃልሰኝ ይሄንን ተቀብለው መግባታቸው በጣም ደስ የሚያሰኝ ነገር ነው። በጣም ሁላችንም ደስ ብሎናል። እውነት ለመናገር የተለያዩ ቦታ ስናወራም ነበረ። መላ የኦሮሞ ህዝብ ደስ ብሎታል። የኢትዮጵያ ህዝብም ደስ ሊለው ነው የሚገባው። ይሄን ስንል ግን እነ ጃልሰኝ ተማርከው ወይም ተመተው አይደለም ትጥቅ የፈቱት፣ ለህዝባቸው ብለው ነው። ለህዝባቸው ሰላም ብለው ነው እንጂ ትጥቅ የፈቱት። ጃልሰኝ ጀግና ነው። ጃል ሹሩቤም ጀግና ነው። ማንም ያውቃቸዋል። እነዚህ ጀግኖች ለህዝባቸው ሰላም ብለው፣ ለህዝባቸው ደህንነት ብለው ሰላምን መርጠው ወደ ሰላም መጥተዋል። ይሄ ደስ የሚያሰኝ ነገር ነው። በሰላም ገብተዋል። እንግዲህ እርቅን የሚጠላ እኔ ሰይጣን ካልሆነ በስተቀር ሰው ነው ብዬ አላስብም። ይሄን ስል አሁን ሌሎች እየተዋጉ ያሉ ኦሮሚያ ውስጥ የሉም ማለት አይደለም። ሌሎችም በጣም አሉ። እነሱም ተመሳሳይ ሁኔታን እንዲከተሉ አሁንም ጥሪ እናስተላልፋለን። ኦሮሚያ ውስጥ ብቻ ያሉ አይደሉም፣ አማራ ክልል ያሉትም ሁሉም በሰላማዊ መንገድ ይምጡ። ያላቸው ጥያቄ በሰላማዊ መንገድ ይፈታል። ይሄ ሲደረግ እንግዲህ እነዚህ መጥተው የሚገቡ አካላት ምንድን ነው የሚሆኑት የሚለው ነገርም ደግሞ አጠያያቂ ነው። እነዚህ አካል army ናቸው። እነዚህ army ዎች እንዴት ነው ወደ ማህበረሰቡ የሚቀላቀሉት?
Okay፣
ፍላጎታቸው ይታያል።
አንድ ጥያቄ ልጠይቅህ። በነገራችን ላይ የብልጽግና ደጋፊዎች እናንተ እንደምትሉት የብሔር ብሔረሰቦች ፓርቲ ነን፣ ሁሉንም አቀፍ ነን ስላላችሁ ጥያቄ ቢበዛባችሁ አትፍረዱ፣ አትዘኑ። አገር እያስተዳደራችሁ ነው አይደል?
ሰዓታችንን እያያዝ
ሰዓትን pause አደርግልሃለሁ። Okay፣ ጃልሰኝን በዚህ ደረጃ በክብር ከተቀበላችሁ የተደረገውን የሰላም ጥሪ ተቀብሎ ነው አይደል የመጣው? ሰላም ይሻላል ብሎ ጃልሰኝ መጣ። ከተማውን አስጎበኛችሁት። የከንቲባ አዳነች አቤቤ ጽሕፈት ቤት አየ። ሱፍ ለብሰው ዞር ዞር አሉ። የሸዋ ፋኖ አመራር አሰግድም እንደዚህ በጥሪ ምክንያት ነው አይደለ? ለሰላም ሲባል እጅ ሰጠን ያላችሁት አይደል? በዜና አይደለም እንዳትሉኝ፣ ዜናውን አሰማችኋለሁ። ነው አይደለም? አስባችሁ መልሱ።
አይገናኝም፣ አይገናኝም።
አይገናኝም።
ያ እኮ በመከላከያ ተይዞ ነው። ይሄ እነዚህ እኮ በሰላማዊ መንገድ ነው እንጂ ያና ይሄ አይገናኝም። እንዴ መማረክና ለሰላም መግባት አንድ አይደለም።
እስኪ ምናልባት ተሳስቼ ሊሆን ይችላል። እስኪ ዜናውን እንስማው።
ዜና ሊሰራ ይችላል። እስቲ እንስማ።
እንዴ በመንግስት ሚዲያ እኮ የተነገረ ነው።
ቴዲ ትክክል ነህ እኮ።
ዜና ሊሰራ ይችላል። እንዴ እንዴት ያለ ነገር ነው? እስኪ ዜናውን እንስማ።
በሰላማዊ
እኔ እኮ ቀልድ አይደለም እኮ ያዝኩት እኮ፣ ቁም ነገር ነው ያዝኩት እኮ። ህዝብ ያደምጣሉ።
ክልል የአማራ ፋኖ ሸዋ እዝ ዋና እና ከገንዘብ ክፍፍል ጋር በተያያዘ በአብዛኛው በታጣቂ ቡድኑ አባላትና በቡድኑ አመራሮች መካከል በሚፈጠር አተካራና የእርስ በርስ መጠፋፋት የትግሉ ዓላማ ከመስመር ወጥቷል በሚል በራሳቸው በቡድኑ አባላትና አመራሮችም ጭምር እየታየና እየተገለጠ መምጣቱ ክልሎችን ለግጭትና ለትርምስ እየዳረገ መሆኑንም ጠቁሟል። ይህንንም ተከትሎ የጸጥታ ደህንነትና የጋራ ግብረ ኃይል መግለጫ ለመንግስት እጃቸውን በመስጠት ወደ ሰላማዊ ሕይወት እየተቀላቀሉ ያሉ የታጣቂ ቡድን አባላትና አመራሮች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጿል። በዛሬው ዕለትም በአማራ ክልል የአማራ ፋኖ ሸዋ ዕዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች እጁን መስጠቱን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል።
አሰግድ መኮንን እንግዳ ወርቅ ነኝ።
Okay። ተመሳሳዩ ነው ጃልሰኝ የተናገረው በኦሮምኛና በአማርኛ ከመሆኑ ውጭ ጃልመሮ የአንድ ሰው የበላይነት አለበት፣ የትግሉ እንትን ብሏል ነው ቁም ነገር እንደዚህ ሆኗል እንደዚህ ሆኗል ብሎ ጃልመሮን ጭራሽ ጽንፈኛም ብሎ ተናግሯል። አሁን አሰግድ እንደዛ ለምን አለ እንዳትሉኝ፣ እሱም እንደዛ ብሏል። ግን መንግስት ጥሪ ያደረገውን የሰላም ጥሪ ተከትሎ፣ ቆይ ሞጊልደ፣ የሰላም ጥሪ ተከትሎ እጃቸውን ሰጥተዋል የሚል ዜና ነው በኢትዮጵያ ቴሌቪዥን ያስደመጣችሁ።
ቴዲ አሁን እነዚህ ነገሮች
ሙላት ሰዓት መጠቀም ይችላል። አይ ሙላት ሰዓቱን ብጠቀሙ ችግር የለም። እሱ
ወይ ሰዓት መጠቀም ምንድን ነው? እሱ መመለስ አይችልም።
ችግር የለውም። እሱም ቢጠቀም ችግር የለውም።
አይ no፣ አንተ መልስልኝ፣ አንተ መልስልኝ።
ተውኩለት ሰዓት። ቴዲ አንተም ታውቀዋለህ፣ ሁሉም ያውቃል። እጅ መስጠትና እነዚህ እኮ ጥቅም ሳይፈቱ ገባህ አይደለ? በድርድሩ አምነው ነው። ይሄ እኮ እጅን የሰጠው። እጅ መስጠት ማለት ምን ማለት ነው? ሲጀመር ዜናውም እጁን ሰጠ ነው የሚለው አይደለ? እጅ መስጠት ማለት እኮ መማረክ ማለት ነው።
ሙላት ሙላት፣ መንግስት ያቀረበለትን ጥሪ ተከትሎ exact same word ነው የተጠቀሙት እኮ። ለጃልሰኝ የተጠቀማችሁትን ተመሳሳይ ነው ለኮሎኔል አሰግድም የተጠቀማችሁት። የእኔ ጥያቄ ጃልሰኝን በዚህ ደረጃ ከተንከባከባችሁት አሰግድን ሴት ነው ያደረጋችሁት ነው ጥያቄ።
ለጊዜው እኔ አሁን አሰግድ ያለበትን ሁኔታ
ብቻ እኔ ልመልስ ቴዲ፣ እኔ ልመልስ።
ይደርሳችሁ
ሰዓቱን እንጠቀም። መስፍኔ ቆይ አንዴ።
ቆይ ቆይ፣ አንዴ አንዴ፣ ይሄ በህብረት እኮ ቆይ።
ቴዲ እኔ ልመልስ። ያልሰኝ የኦሮሚያ ክልል መቀመጫው አዲስ አበባ ነው።
ቆይ።
የኦሮሞን ህዝብ ጥያቄ ነው ያነሳው። ያኛው የአማራ ክልል ህዝብ ጥያቄ ነው ያነሳው፣ ባህር ዳር ነው። ባህር ዳር ሄዶ ባህር ዳር እንደዛ እንክብካቤ ባረጉለት የባህር ዳር ክልል አስተዳደር ነው መጠየቅ ያለበት። ኦሮሚያ መቀመጫው
ቴዲ አካሄድ ትክክል አይደለም።
አንዴ አንዴ አንዴ፣ በቃ በቃ አንዴ mute አድርጉ።
አዲስ አበባ ውስጥ ነው።
አንዴ እኔ እንደዚህ አይነት ነገር አልፈልግም።
የኦሮሞን ህዝብ ጥያቄ ነው
ቆይ በሰዓታችሁ ትናገራላችሁ። ቆይ አሁን እኔ ቆይ ከሙላት ጋር
እስቲ እኔ ልጨርስ ሀሳቤን። ቴዲ ሰዓቴም እየተበላብኝ ነው።
አሁንም ከዚህ ጥያቄ ከዚህ ጥያቄ ያመለጥኩ መስላችሁ ሌላ ጥያቄ ውስጥ ነው የምትገቡት።
ሀሳቤን ሳልጨርስ
ባህር ዳር ከሆነ ባህር ዳር ለምን አላሰርከውም? አዲስ አበባ ለምን አመጣው ታዲያ?
የመጣው ቴዲ
ቆይ ለአንድ ቆይ ሰዓቱ አንተ አይደለም፣ mute አድርግና ተቀመጥ። ተራ ሲደርስ እናገራለን። የ fairness ጥያቄ ነው እኔ እኮ ያነሳሁት። ከመለስ ይሄ ግዴታ አይደለም። በአንተ ሙላት አንተ መለስልኝና ደቂቃን pause አድርጌዋለሁ። ከዛ ወደ ቀጣይ ወደ ዩናይትድ አማራ ሄዳለሁ። ከዛ ወደ መስፍን ሄዳለሁ።
Okay፣ ልጨርስልህ ጥያቄህን። እንግዲህ የኔ መልስ ትክክል ነው አይደለም የሚለውን ያንተ ነው፣ ችግር የለውም። እኔ ግን መልስ እመልሳለሁ። ስለዚህ አሁን ሰዓቴን ልጠቀም። በእኔ ግምት የጃልሰኝና የዚህ ማን ነው ስሙ የእሱን አንድ ነው ብዬም ማሰብ አልችልም። በእኔ ግምት ነው የምልህ፣ አንድ እንዳልሆነም ነው የማምነው። ይሄ እንደዛ ይያዝልኝ። ሲቀጥል ከዛ የሚመለሱ ሰራዊቶች army ናቸው። እነዚህ አካላት እንደየፍላጎታቸው ወደ ማህበረሰቡ መቀላቀል የሚፈልግ ወደ ማህበረሰቡ እንዲቀላቀል፣ ማህበረሰቡ አቀባበል እንዲያደርግላቸው፣ በየደረጃው ያሉ አመራሮች እነዚህን አካል አቀባበል እንዲያደርጉላቸው ይሄ የተወሰነ ነገር ነው። ሲቀጥል እነዚህ አካላት የተለያዩ የመንግስት የጸጥታ መዋቅር ውስጥም ገብተው ማገልገል ይችላሉ። ለምሳሌ የክልል መደበኛ ፖሊስ፣ መከላከያ፣ ፌዴራል እንዲሁም ሲቪል መሆን የሚፈልጉትም በዛው ልክ ስልጠና ተሰጥቷቸው የሚገቡበት ሁኔታ ነው ያለው። ይሄ በዚህ ሊታወቅ ይገባል። So ሁሉም ጋር ያሉ ጽንፈኞች በሰላማዊ መንገድ ቢመለሱ አሁንም መንግስት እንደሚቀበላቸው ይህንን በሚገባ መናገር እችላለሁ። ሌላው ስለ መከላከያ ልብስ፣ መከላከያ ልብስ እኮ የሚለብስ አካል መከላከያን እየደገፈ ነው ማለት ነው በሌላ መንገድ። ስለዚህ አሁን ወደ መከላከያ የመቀላቀል መብት አላቸው እንደየፍላጎታቸው ብያለሁ። ስልጠና ያስፈልጋል። አሁን ስልጠና የገቡም አሉ፣ ስልጠና የገቡ አሉ፣ ስልጠና ይወስዳሉ። So ስልጠና ወስደው እነዚህ አካል የመከላከያን ዲሲፕሊን ተምረው መከላከያ የማይሆኑበት ምክንያት የለም። ልታግደውም አትችለውም። እርቅ ማለት already እኮ አንተ ስትታረቅ መጀመሪያ ጥል ነበረ፣ መጀመሪያ አለመግባባት ነበር። አሁን ግን ወደ መግባባቱ መጥተሃል። ወደ መግባባቱ ከመጣህና ከተቀበልክ በኋላ መከላከያ መሆን የማትችልበት ምክንያት የለም። መሆን ትችላለህ። So ይሄንን በዛ ነው እኔ የማስበው። ሌላው አንዳንዶች እንግዲህ ራሳቸውን ችለው የማይንቀሳቀሱ፣ ማንን መደገፍ እንዳለባቸው እንኳን የማያውቁ፣ maybe በ social media ጋጋታ፣ በድጋፍ ጋጋታ የተለያየ ቦታ ሄደው ተለጥፈው ብዙን ጊዜ እዚህ ጋር መጥተው ሲያወሩ እናያለን። ይሄ ችግር የለውም፣ ምርጫቸው ነው፣ እኛ እናከብርላቸዋለን። ግን fairness፣ fair ለመሆንም ቢሞክሩ ጥሩ ነው። አንዳንድ ጊዜ የሆነ የማያዋጣህ ገደል ውስጥ ገብተህ ሁሌ እዛ ከምትዳክር maybe ወጣ ብለህ ወደ reality ው መምጣት፣ የምትጠጋውን የምትደግፈውን አካልን መምረጥ ጥሩ ነው ብዬ ገምታለሁ። ምክንያቱም ስለማይጠቅም ነው። የማይጠቅም እንጀራ ከምኑ ላይ ይታወቃል ይባላል። ውጤት የሌለውን ዘለዓለም ሺህ ዓመት ብትታገል እዛው ስትንደፋደፍ ወይም የሆነ እንትን ስትል ትውላለህ እንጂ ምንም የሚመጣ ለውጥ የለም። By the way በምታስቡ መልኩ የሚመጣ ለውጥ የለም። ይህን አስምረን አስረግጠን መናገር እንችላለን። ለውጥ የሚመጣው በትክክለኛው መንገድ ነው። ትክክለኛው መንገድ በሰላማዊ መንገድ ነው። በሰላማዊ መንገድ መታገል ትችላለህ። በሰላማዊ መንገድ መተቸት ትችላለህ። መደራጀት ትችላለህ። ነገር ግን ትጥቅ አንስቼ በትጥቅ ይሄን መንግስት አሸንፋለሁ፣ በትጥቅ ይሄን መንግስት አወርዳለሁ ብለህ የምታስብ ከሆነ ይሄ በፍጹም የማይቻል ነገር ነው። እነዚህን አካል እየደገፍክ ደግሞ ሰላምን ታወራለህ፣ ስለ መንግስትን ትተቻለህ። ትምህርት ቤት ተዘጋ ትላለህ። ትምህርት ቤትን መንግስት ነው እንደ ዘጋው? ሰራተኞችን እየረሸነ ያለው፣ ሲቪል ሰራተኞችን እየረሸነ ያለው፣ ካቢኔ ያልሆኑትን ሁሉ ትምህርት ቤት እንዳይከፈት፣ የመንግስት መስሪያ ቤት እንዳይከፈት ተብሎ መግለጫ እየተሰጠ ይሄንን ተላልፎ የከፈተ ወይም ስራ ቦታ የገባ የማያዳግም እርምጃ እንወስዳለን እያለ ህዝብን እየረሸነ ያለው መንግስት ነው እንዴ? ለምን fair አንሆንም?
Okay.
So ስለ ደሞዝ ጉዳይ
Okay፣ ዞሮ ይመጣል። በዚህ አጋጣሚ ግን በታዬ ደንደአ ጉዳይ የፍርድ ቤቱን ከነ ችግሮቹም ፍርድ ቤቱን ሳያመሰግኑ ማለፍ ንፉግነት ነው። ቢያንስ የመንግስት ሰዎች በር ላይ ሆነው ጭንብል አጥልቀው መጥተው አፍነው ወስደዋል ምናምን፣ እሱ ሌላ ነገር ነው። ግን ያን ሁሉ ተቋቁሞ ግን ፍርድ መስጠታቸው ግራ ቀኙን አይተው ቢያንስ ጭላንጭል ተስፋ ስለመኖሩ ማሳያ ነው። ነገ ከነገ ወዲያ ዜጎች ቢያንስ እንደ ሙሉ ለሙሉም ተስፋ እንዳይቆርጡ ሊያደርጋቸው የሚችል ነገር ነው ብዬ አስባለሁ። የመንግስት ሰዎችን ጫና እንትን ብለው ለሙያቸው ግራ ቀኙን አይተው ለሙያቸው ብለው ሶስት ክስ ነው የተከሰሰው፣ ሁለቱን ውድቅ አድርገው መጨረሻ ላይ ያልተመዘገበ መሳሪያ በቤቱ ተገኝቷል የሚለውን እሱን ብቻ ተከራክረው በመጨረሻ እሱንም በ20,000 ዶላር በ20,000 ብር እንዲፈታ መወሰናቸው ይሄ ተስፋ ሰጪ ነገር ነው። ይሄ ተስፋ ሰጪ ነገር ነው። እሺ፣ አሁን ምንድን ነው የምናደርገው? ማጠቃለያችን ስለሆነ የመጨረሻ ስንት ነን? 5 5 ደቂቃ እናደርጋለን። ነገ ከነገ ወዲያ እገባለሁ። ከሞላ ጎደል ሁላችሁም በሚባል ደረጃ መስመራችሁን ጠብቃችሁ እንደምጠብቁት ፓርቲ ነው የተከራከራችሁ ያላችሁት። ከእናንተ ሰዎች ብዙ ይማራሉ። በቃ ፖለቲካው መሆን ካለበት እንደዚህ ነው። ካድም አትካድም ፖለቲካ ውስጥ 100% ውሸት እውነት አይደለም ያለው። ፖለቲካ ሲጀመር ውሸትን ቀምሞ የመተወንም ጥበብ ነው፣ አንዱም ነው እሱም ነው። ግን ህዝብ እኔ አሁን በጣም የሰለቸን ነገር ከህዝብ ጋር ተሰፍቶ የሚቀርብ ነገር ነው። ህዝብ ተበድሏል አንድ ነገር ነው። ህዝብን ግን በዳይ አድርጎ የሚቀርብ ፖለቲካ ይሄን የአንበሳውን ድርሻ መውሰድ ያለባችሁ እናንተ ናችሁ። የሆነ ሰላማዊ የሆነ ውይይት ያስፈልጋል። ሙላትን እዚህ ጋር ከሙላት ጋር ብሰዳደብ ሙላትን መተቸት የኦሮሞን ህዝብ መተቸት አይደለም። ዩናይትድ አማራን መተቸት የአማራን ህዝብ መተቸት አይደለም። አሁን ግን እየሆን እየገባብን ያለው ነገር ምንድን ነው? ግለሰቦቹ እንደ ህዝብ ሆኖ እየመጡ እንደዚህ አይነት ክርክሮች፣ አንተ ስትሰደብ ህዝብ የተሰደበ የሚል ነገር ውስጥ ነው የደረሰው እና ቢያንስ ይሄ መስተካከል አለበት። እኛ እንኳን ባንበላው ከኛ በኋላ የሚመጡ ትውልዶች ፍሬው መብላት አለባቸው ብዬ አስባለሁ። ጥርጊያውን አመቻችተን መሄድ አለብን የሚል እምነት አለኝ። ህዝብን መልቀቃችን በጣም የተመቸኝ ነገር ነው። አምስት አምስት ደቂቃ ለሁላችሁም ልስጣችሁና እንደተለመደው እንሰነባበታለን። በእኔ ሰዓት አቆጣጠር 1 ሰዓት ከ52 ነው። ሮብ ወይ ሙለታ ነው ሙላት ይሉኛል። እዚህ ጋር ስም አስተካክል ይሉኛል። ቅር አይልም አይደል? ሙላት ነው።
ችግር የለውም ቴዲ። ስሜ ግን ሙለታ ነው። ሙለታ ማለት ይታያል ማለት ነው። ትርጉሙንም በዛው ወቁት።
እሺ፣ ሙላት ማለት ያው ዞሮ ዞሮ እኮ ይሞላል ነው አይደል? ሙለታ ይታያል። Okay።
ያ አይ ቃሉን ትክክል አድርገህ እንድጠራው ነው። ችግር የለውም።
እሺ፣ ዩናይትድ አማራ 5 ደቂቃ አለው ወንድሜ።
Okay, thank you። ይሄ መጨረሻ ነው መሰለኝ። 5 ደቂቃው ለእነ አባዱላ ግን በዝቷል። ለእኛ ነው ያነሰን።
ዞሮ መጣ ከአንተ ነው የተጀመረው አይደል ውይይቱ?
አዎ።
እሺ፣ 5 ደቂቃ ሄድበት።
እና አባዱላ
መጨረሻ ላይ እናገራለሁ የማለት መብት የተጠበቀ ነው። አንዱ ከተናገረ በኋላ እንደዚሁ ሶስታችሁ በተከታታይ ከምትናገሩ ዩናይትድ አማራ ቆይ አንተ ይዝለልህና
ችግር የለውም። ሰዓቴን ያዝልኝ፣ አውርቼ እዛው ይጨፍሩ፣ ችግር የለብኝም።
ቆይ ቆይ ቆይ፣ እንትን ስለሆነ አንተና ስዩም ናቸው ያላችሁት።
በተለይ ነው የሚሄደው በዚሁ።
ስለዚህ 5 ደቂቃ ልሂድ።
እንዲጨፍሩ ፈቅድላቸዋለሁ። ከዛ በኋላ አባዱላ ምን ሲሰማው መሰለህ? አባቴ ፋኖ ነው አለ። ተማርኮ ነው እንዲህ። በጣም ትገርሙ ሰዎች ናቸው፣ ኮሜዲያኖች። የመጀመሪያው ከተናገሩት ቃል አንድ ነገር ልውሰድ ቴዲ፣ የሀገር ክብር ምንም እንደሌላቸው ዜሮ መሆናቸው የምታይበት ነገር። Okay፣ የመጀመሪያ ጠላታችን፣ ቀንደኛው ጠላታችን አገር ውስጥ ያለው ነው። አገር ቢቆረስ ባይቆረስ ደንታ የላቸው እነሱ። እኔ እኮ ይኸውልህ የካድሬ ምልክቱ ቦርጭ ነው አይደል የሚባለው? ሆዳም ናቸው ምለው ለዚህ ነው። የሀገር ክብር የለም። ስልጣናቸውን የሚያስቡት ስጋታቸው፣ ፍርሃታቸው እሱ ነው። አሰራር አይደለም የሚፈልጉት፣ ማስተካከል አይደለም የሚፈልጉት፣ ህዝብን ለማጥፋት የጣሩና የተዘጋጁ መሆናቸው ማሳያ እኮ ነው። ሱዳን የወሰደው መሬት አለ ይውሰደው፣ ችግር የለም። ስልጣናችን ካረጋገጥን በኋላ እዚህ ያለውን ኃይል ካዳከም በኋላ ያኔ እናስበዋለን ነው የሚሉት። Don't care ስለ ሀገር እነዚህ ሰዎች። ደግሞ ወንድ ይመስላል እኮ፣ ወንድ እኮ ነው የሚመስሉት። ደግሞ ኤርትራ እንሰባብራታለን ሲሉ are you sure? አንተ አሁን እንደ ወንድ ትቆማለህ፣ ከሰው ፊት ትቆማለህ። አሁን አንተ ኤርትራን
ተዋጋው ውጊያ እኮ አልተዋጋም። እኔ መለያ ቁጥር ልንገርህ፣ መለያ ቁጥር ልንገርህ ወይ 01253792 ብለህ ሄደህ እስኪ ገብቶሃል።
ቆይ። አንዴ አንዴ፣ በነገራችሁ ላይ ከሁለት ማስጠንቀቂያ በላይ የቤቱን ሕግ ስትጥሱ ወደ ታች ላወርዳችሁ እገደዳለሁ። አጸያፊ ንግግር ካልሆነ
አንድም መደበኛ ውጊያ ያልተዋጋ ሰው አፉን ሲከፍት ያመኛል። እኔ
ለመጨረሻ ጊዜ አንድ እድል ምሰጥህ፣ ከአሁን በኋላ unmute አድርገህ ከረበሽክ ያካሄድ ነገር ካልሆነ በክብር ወደ ታች ማወርድ ይሆናል። ይጨርስ ሀሳቡ።
የመኪና ታርጋ ይዘህ መተህ መለያ ቁጥር ትላለህ። ማላውቀው መሰለህ ያን አሰራር አንተ በነበርክበት ሰዓት የነበረውን ማላውቀው መሰለህ? ፈትፍቼ ነው አንተን ያሳደግኩ። ልንገርህ፣ እንኳን አንተን ይቅርና አጎትን አባዱላን ራሱ፣ እንኳን አንተን ይቅርና ጠቅላይ ሚኒስትር ያን ሬዲዮ አሸክመን ያ ተሸካሚ አንተን አሁን ወንድ ሆነህ ኤርትራ የምታሸንፈው አንተን ወንድ ሆነህ አሁን ግብፅ ሱዳን ሰባብራታለሁ ሶማሌን የምትለው እንደ ወንድ ያልተፈጠራችሁ፣ ሐሞት የሌላችሁ፣ እናንተ የሞታችሁ ለሀገራችሁ ክብር የሌላችሁ።
ግለሰቦች ላይ ሳይሆን ሀሳቡ ላይ።
አሰራሩ፣ ስራ፣ system ኡ፣ ፓርቲው ብልጽግና የሚባለው ፓርቲ በየትኛው ሞራል ነው እሱ?
እዛ ላይ አተኩር።
በየትኛው አቅሙ ነው ስለ ሀገር ክብር የሚያወራው እሱ? እሱ ስለ ሶማሌ የሚያወራው ሶማሌን አፈርሳለሁ የሚለን እሱ ሀገር ውስጥ ያለውን ችግር መፍታት የማይችል በድን ድርጅት በድን ተቋም ወንድ መስሎ ያወራል እኮ። እዚህ የተገፈፍኩላ እኮ አንተ ትናንትና ወንድነት የተሰለበውላ እኮ ተሰብሰብ ዛሬ ባለስልጣን የሆንከው shame። አንድ ጤነኛ ጀነራል እንኳን የለም። በሙሉ የተማረከ ምርኮ ተሰብስበ ስለ ሀገር ክብር ልታወራ ትችላለህ። ኤርትራ ላይ አድርጌ እውነትን ነው።
ሂድና የባጫ ደበሌ ዘፈን እየው እየዘፈንክ ትውላለህ። ሻዕቢያ ያደረገህን ነገር። እንደ ወንድ ቁሙ። ሀገርን አክብር፣ ህዝብን አክብር። የመጀመሪያ ህዝብን ስታከብር፣ መሬትን ስታከብር ነው ሌላውን መወጣት የምትችለው። ለሀገር ክብር የሌለ ዜጋ አንተ ስልጣን ብቻ የሚያስገበግብህ ዳቦ ብርቆ የሆናችሁ ሰዎች፣ ከስልጣን ጥማት በስተቀር ለህዝብ ደንታ የሌላችሁ ሰዎች እናንተ ናችሁ ኢትዮጵያ የምታስከብሯት። እናንተ ናችሁ የኢትዮጵያ ኢኮኖሚ የምትቀይሩት። እናንተ ናችሁ የህዝቦችን ዲሞክራሲ አንድ የምታመጡት። ይህን አስተሳሰብ ይዛችሁ ነው እናንተ በሀገር የምትቀጥሉት። በኢትዮጵያ ታሪክ ታይቶ በማይታወቅ ውርደት እናንተ ናችሁ ከሆነ እዚህ ተዋርዳችሁ፣ ሀገር አዋርዳችሁ፣ ራሳችሁ ተዋርዳችሁ፣ ድክመታችሁን በሙሉ ወደ ህዝብ እየወሰዳችሁ ከህዝብ ጋር ለማጋጨት የምትሞክሩ ስነ ልቦናችሁ የተመታ ነው። እንደ ፓርቲ፣ እንደ አስተሳሰብ እሺ፣ የወንድነት ቅርጽ የሌላችሁ shame። አንድ እንዲያው ነፍስ ያለው ሰው ኑሮ ቢሆን፣ አንድ ነፍስ ያለው ወታደር ኑሯቸው ቢሆን ኑሮ it's okay እገሌ ትላለህ እኮ። በሳፋ ስትበላ የነበርክ ምርኮኛ ተሰብስበህ ዛሬ በለስ ቀንቶ ኢትዮጵያን የሚያክል አገር ተረክበህ ህዝብ ታርዳለህ በሚለው ዳር ድንበር ማስከበር አቅቶ አንተ ጥይት ሰርተህ የታሰርክበት ባድመ እኮ ያኔ መሬት ተደፈረ ተብሎ ያ ሁሉ ወጣት የሄደው የኢትዮጵያ ወጣት እንዳንተ አይነቱ መሳሪያ ሊሸጥ አልነበረም እኮ። ዛሬ ይህን የሚያክል መሬት ኢትዮጵያ ተይዞባት ግን አይ ችግር የለውም የመጀመሪያ ስልጣኔ ላጽና ትላለህ። Shame። በምንም ታምር እናንተ ሰው ሆናችሁ በሰው መቆም የምትችሉ አይደላችሁም። ለሀገር ይቅርና ለራሳችሁ ሁሉና መቆም የምትችሉ አይደላችሁምና
Okay፣ የመጨረሻው ንግግር ሰው ሆናችሁ የሚለው ዘለፋ ነው፣ ፖለቲካዊ ንግግር አይደለም። ዩናይትድ አማራ መስተካከል አለበት።
ፓርቲውም ነው ቴዲ፣ ፓርቲውም ነው፣ ፓርቲውም ነው።
ያ ፓርቲውም ቢሆን ደገፍካቸውም አልደገፍካቸውም ተመሳሳዩን ነገር ሰው አይደላችሁም ካልክ ተመሳሳዩን ቢጠቀሙ ማስቆም አለ። አንተ የምትደግፈውም ሰዎች አይደሉም ቢል እስከምናውቀው የሰዎች ስብስብ ነው። ከሰዎች ጋር ነው እያወራን ያለ ነው። ሰብአዊ መብታቸው መከበር አለበት። ሰዎች ናቸው። ትክክለኛ ንግግር አይደለም። እሱ ሂስን ማዋጥ አለበት። እሺ መስፍኔ ወደ አንተ ልምጣ። 5 ደቂቃ አለ።
Okay፣ ያጣ ለማኝ ተሳድቦ ይሄዳል ያሉት አመል ስላየን ስድብ ባህል ለሆነ
ይቅርታ አንዴ ግን መስፍን አንዴ ይቅርታ፣ ላጥ ብሎ የሚሄደው ነገር ደግሞ አለ። ነገር እሱ ኖሮ አልኖርም እኛ መልሳችን
ያዳምጣል በሌላ PC።
ወጣለው ብሏል እኮ።
ስድብ ባህላቸው ለሆነ ሰው
ሀሳቤን ጨርሼ እወጣለሁ ብሏል።
ባህልን ለምናከብር ሰው ባህላቸው ነው ብለን ስለምናምን ብዙም ቦታ አንሰጥም። የሙዳይን የላሊበላን ሙዳይ የቤተ ክርስቲያን ለሙዳይ የተሰበሰበ የዘረፈ ሌባ እናንተ ሙርከኛ ለመማረክ እኮ ወታደር መሆን ያስፈልጋል። ከቤቱ የእናቱ ድብኝት ውስጥ ተደብቆ ያመለጠ ፈሪ ሙርከኛ ብሎ ማቅራራት ጀግንነት አይደለም። ስድብ ባህል ሊሆን ይችላል። ባህል ነው፣ አከብራለሁ። ነገር ግን ጀግና የጀግና ቦታ ወርዶ ነው ሰውን መሳደብ የሚችለው እንጂ ከእናቱ ቤት ሳይወጣ የእናቱ ድብኝት ዱቄት ውስጥ ተደብቆ ያመለጠ ሁሉ ሙርከኛ ነው። ሙርከኛ ተማርኮ ተነስቶ ቀጥቅጦ እየገዛለ እሱ ነው። በቃ መቀበል ነው ያለብህ። ከቻልክ ለምን አታሸንፈውም? አሁን እንዲህ ተበሳጭተህ እርር ከምትል ቀጥቅጦ እየገዛ እኮ ነው። አለቀ። እሱ ሙርከኛ ነው። አሁን እየረገጠ የሚገዛ ወንድ ልጅ የማይበቀል ከሆነ ነው። ወንድ ልጅ ከወደቀበት ተነስቶ ጠላቱን የማይቀጣ ከሆነ ነው። እሱን እያሳየን ነው። ስለዚህ ፖለቲካችሁ ከትክክለኛ የትግል ሳይሆን እኛ መንፈስ ቅዱስ ነን እናንተ ሰይጣን ነው የሚል ቀረርቶ በባዶ ከበሮ ማለት ነው። ከበሮ ዝም ብሎ ስለሚጮው ማለት ነው ሲቀጠቅጡት። ከዛ ውጪ ፖለቲካ አይደለም ይሄ። አንተ የመንግስትን የምትቃወም ከሆነ ከመንግስት የተሻለ መሆን ነው። ኢኮኖሚ እንዳይዳብር ባዶ account የሰጠው ስርዓት ኢኮኖሚ አልበለጸገም ብለህ የመጠየቅ ሞረ የትኛው የበለጸገ ኢኮኖሚ ነው? ኢትዮጵያ ፈርሳ ነበረ እኮ ብልጽግና ስርዓት ሲቀበል በቃ ተበተነች በተባለ ሰዓት እኮ ነው። ከሞት ያተረፋትን ፓርቲ ትናንትና ትግራይ ላይ ጦርነት ሲካሄድ ጦርነት እየባረክ መከላከያ ቀይ መስመራችን ስትለው የነበርክ ሁሉ ያንተ መንደር ሲመጣ ግን እኔ ቅዱስ ነኝ አትንኩኝ፣ እነሱ ናቸው ሰይጣን ግደሉ ማለት ከህሌና መጉደል ነው። ህግ የትም ቦታ ነው የሚከበረው። እናቴ የፈረሰችዋን ሀገር ማቆየታችን ራሱ የእናንተን ቅርሻት አመለካከት መገራት ራሱ ሌላ የዘመናት ጥያቄ ትግል ያስፈልጋል ማለት ነው። ይህንን የቆሸሸ ጭንቅላት አጽድተ አገራዊ መግባባትን እስከምትፈርጥ አንድ ክፍለ ዘመን ይጨርሳል ወዳጄ። እንኳን ኢኮኖሚ መልሰ ኢኮኖሚ ወደቀ ለማለት አገርን ለማቆየት አንድ ክፍለ ዘመን ያስፈልጋል። እንኳን ገንዘብ፣ ኢኮኖሚ፣ ኑሮ ውድነት አብይ አይደለም፣ አብይ አጽያት አይደለም። የእናንተ አባቶች ጥለዋት የወደዋት ሀገር ነው። ከዛ ነው ያነሳናት። Thank you። እኔም ጨርሻለሁ ቴዲ።
Okay፣ ሀገሪቷን የሁሉም አባቶች ናቸው ጥለው ያስረከቡት። የአንዱ
አይ አባታችን ስለሚሉ ነው እነሱ።
የሁሉም የሁላችንም አባቶች ናቸው።
እነሱ ናቸው።
አልፎ እዚህ ሁኔታ ላይ ስለተገኘን ነው እንጂ። እሺ መስፍንን አመሰግናለሁ። ስዩሜ መጨረሻ ላይ ትናገራለህ። ሁለቱን የብልጽግና ፓርቲዎች ላከታተል። እሺ ሞገስ 5 ደቂቃ አለ።
አመሰግናለሁ ቴዲ። መቼም እኔ አንዳንዴ በቃ ስድብ ባህሉ ከሆነ ሰው ጋር እኔ መስመሬን ጠብቄ መናገር ነው ፈልገው ከሚያቀረሽ ሰው ጋር ስለ እኔ personally ክፍሌን መናገር እችላለሁ። 22ኛ ክፍለ ጦር ሬጅመንት 7 የተባለችው mechanized ወይም ደግሞ ብርጌድ 4 የነበረው ላይ ማንም ሰው ሊያገኝ ነስር ክፍለ ጦሮት ሊያገኝ ይችላል። Proud አድርጌ ማውራው የራሳቸውን የወያኔ ካድሬ የነበሩ ሰዎች ከአንድም ሁለት ሶስት የሰው ጎበዝ ከአንድም ሁለት ሶስት እኮ scholarship የተላከ ሰው እኮ ነው። ወያኔ scholarship የሚልከው ሰው ወይ የብሔሩ ተወላጅ መሆን አለበት ወይ የዛ አለቅላቂ መሆን አለበት። ፈረንሳይና እስራኤል ሀገር scholarship የተላከ ሰው እኮ ነው። ከኔ ጋር አፉ ሞልቶ እዚህ ጋር ሲናገር በጣም ይገርማል። ሌላው ምርኮኛ ብርሃኑ ጁላ አባዱላ ምርኮኛ ልማት ብርሃኑ ጁላ እኮ ነው ከወያኔ ባርነት ያወጣው ምርኮኛ የሚለው። ብርሃኑ ጁላም አልተማረክም። ግልጹ ልንገር ቴዲ፣ በወቅቱ የደርግ ስርዓትን ስለተቃወመ ደርግን ከድቶ ወደ ከኢህአዴግ ሰዎች ጋር ሊዋጋ ደርግን ስርዓቱ ሊቃወም ገባ እንጂ ምርኮኛ አይደለም።
እኔ ምናልባት ከተሳሳትኩ እታረማለሁ። ምናልባት በደርግ በኩል ሆነው ሲታኮሱ በወቅቱ የኢዲዩ አባል የነበረው የአሁኑ ምክትላቸው ጀነራል አበባው እንደማረካቸው ነበር እኔ የማውቀው። አይደለም ካልከኝ እታረማለሁ።
ውሸት ነው። የተማረከ አባዱላም አልተማረከም፣ ባጫም አልተማረከም፣ ብርሃኑ ጁላም አልተማረከም። እነኚህ ሰዎች ቴዲ አንድ ነገር ልንገርህ፣ ትላንትና እኮ በትግራይ ጦርነት እኮ ዶክተር አብይን ሚኒሊክ ሲሉ የነበሩ ሰዎች እኮ ናቸው። እንደ ስዕል አድኖ ፎቶ ሰቅሎ ሊያመልኩት ትንሽ ቀርቶ ነበር አብይን። አዳነች አቤቤን እቴጌ ጣይቱ ጣይቱን አገኘናት ሲሉ የነበሩ ሰዎች ናቸው። ታውቃለህ፣ ይሄ እንትን ይሄ ኩበት ታውቃለህ፣ ውሃ ላይ እንዲህ የሚዋልክበው ከእነኚህ ጋር ኬክ ትጠፋለህ እኮ ቴዲ። እኛ እኮ አንድ መንገድ መጣንና መስቀለኛው ላይ ተለያየን እኮ። ጥጋችንን የያዝነው መች መሰለህ? ማንነታችንን ስለምናውቅ ወደ ዋናው ማንነት ኢትዮጵያ ኢትዮጵያ ይለዋል እኮ፣ ኢትዮጵያ እኮ ይለዋል ቴዲ ታውቃለህ። ጨመቅ አድርገህ እንትኑን ይሄ እንትኑን ብብቱን ጨመቅ አድርገህ ቆንጠጥ ስታደርገው ነው ማንነቱ የሚወጣ የሚያወጣልህ። ምርኮኛ ለመማረክ ቅድም መስፍን ያንሱ አንድ ወንድሜ መስፍን አንስቶ ወታደር መሆን ይጠይቃል። ጦር ሜዳ ግንባር መገኘት ይጠይቃል። ናፖሊዮን ቦናፓርት ታውቃለህ ቴዲ? ናፖሊዮን ቦናፓርት ከ1000 ከ2000 በላይ ጀብዱ የሰራ ተብሎ ይወራል። እውነት ይሁን ውሸት narration ም ሊሆን ይችላል። በጣም ብዙ ጀግንነት የሰራ ሰው ነው። ናፖሊዮን ቦናፓርት እኮ ምርኮኛ ነበር። አንድ ወቅት ጣሊያን ደሴት ማን ነው ፈረንሳይ ደሴት የተማረከ ሰው እኮ ነው ናፖሊዮን ቦናፓርት። እነኚህ ሰዎች አንተን አንገት ለማስደፋት አባት ነው ይላል እንዴ? እኔ ወላይታ እኮ ነኝ። ምናልባት አንተ አባቴ ምኒልክ የምትለውን እኮ ጎግል አድርገህ እየሰማን ከስር ካለ ጎግል አድርገህ ተመልከት። ሰባት ያሸነፈ ጀግና የወላይታ ልጅ ነኝ እኔ። ሚኒሊክን ሰባት ያሸነፈው ወላይታ ይባላል ያ ብሔር። እነዚያ ርካሽ ብሔርተኝነት መግባት አልፈልግም ቴዲ፣ በጣም እጸየፋል ቴዲ፣ እግዚአብሔርን ነው የምልህ። ወላይታ እንደዚህ ምናምን መግባት አልፈልግም። ካስፈለገ ግን እንምዘዝ ከተባለ ወላይታ ማለት ሚኒሊክን የሚገላበጥ ብሔረሰብ አለ።
እሱ ህዝቡን አይደለም እሱ በተናጠል ነው፣ ለአንተ ነው መልእክቱን ያመጣው። እንዳንተው ነው መልስለት።
በተናጠል ደግሞ ለሱ ልንገረው ምን ያህል ብሔረሰብ እንደሆነ
ህዝቡን እሱ
እሱ ነው።
የወላይታ ህዝብ አይደለም ያለው፣ እሱ በተናጠል አንተን ያለ።
መለስ አሟልቶ አልመልሰውም ስላሰብኩ ነው። ሰዓቱ ልውሰድ ያልኩህ። አሰግድ ፈርቶ እግሬ አውጪኝ ብሎ የመጣ ሰው እኮ ነው። ነፍሱ እንዳይጠፋ እዛ ባለው በብር ሽኩቻ እንዳይሞት መንግስት ጥሪ አድርጎ ሲል እነዚህ እኮ ተደራድረው እኮ የገቡት ከመንግስት ጋር፣ ያደራደራቸው አካል እኮ አለ በመካከላቸው። ኑ ብሎ ተደራድረው መንግስት ያስገባቸው። ስለዚህ ለእኔ ጀግናዎቼ ናቸው። መንግስትም በዚህ ያህል መጠን ነው።
በመንግስት ቴሌቪዥን የተዘገበው ሸሽተው እጅ ሰጡ ወይም ደግሞ ሮጦ ተያዙ ምናምን አይልም። መንግስት ያቀረበውን የሰላም ጥሪ
ቅድም ያሰማው ዜና ላይ፣ አንተ ያሰማው ዜና ላይ፣ ልብ ካልክ ቴዲ፣ አንተ ያሰማው ዜና ላይ
ጃልሰኝም እኮ ያንን ያለው።
ጃልሰኝ ግን ጃልሰኝ ይሄ ትግል
ቆይ ቆይ እሰጥሃለሁ ለአንተ፣ በኦሮምኛና በአማርኛ ስለሆነ ምንም ጉዳዩን ጃልሰኝ።
እንደ ውጫሌ ስምምነት ይሆናል በለና።
No፣ ጃልመሮ በብዙ ነገር ነው ያመው አይደለም። ከአጀንዳ ውጭ ነው፣ አምባገነን ነው፣ እንደፈለቀ ፈላጭ ቆራጭ ነው። ስለዚህ መስመሩን ስለሳተ ብሎ ነው አይደለም መንግስት ያቀረበውን የሰላም ጥሪ ተከትሎ፣ በሌላ አባባል መንግስት ያደረገውን የሰላም ጥሪ ተከትሎ ሊደራደር መጣ ማለት አልታኮስም ብሎ እጅ ሰጠ ማለት ነው። ተታኩሶ መማረክ ሌላ ነገር ነው። እዚህ ጋር ቆይ ቆይ ቆይ፣ እዚህ ጋር መንግስት ትላለች እኮ፣ መንግስት ያደረገውን የሰላም ጥሪ ተከትሎ እጃቸውን ሰጡ አሰግድ ትላለች። ተመሳሳይ ነው። Case ኡ እኮ ተመሳሳይ ነው። በዚህ እኔ ከዜናው ነው የምልህ፣ በመንግስት ሚዲያ ላይ የሰማሁትን ዜና አሁን ያሰማው በሚዲያ ላይ የዘገባችሁትን ነው እንጂ ከበስተጀርባ ያለውን አይደለም የምነግርህ።
ተደራድሮ ጃልሰኝ ተደራድሮ ጦሩን ካምፕ ሊያስገባ ከ20,000 ያላነሰ ጦር ነው የገባው። ቀላል ጦር እንዳይመስል። ይሄ ማለት የኢትዮጵያ ሰራዊት ሶማሌ ውስጥ ካለው ሰራዊት አቻ የሚሆን ጦር ነው። ቀላል ጦር አይደለም።
አሁን እኮ በዜናው መንግስት ቆይ ቆይ ቆይ፣ መንግስት ያቀረበውን የሰላም ጥሪ ተከትለው በጃል ሰኝ የሚመራው የሆነ ክንፍ ወደ ሀገር ቤት ገብቷል ነው የሚለው እንጂ ተደራድረው አይልማ ዜናው። ያላለውን ኬት እናምጣ?
ቴዲ ቴዲ ቴዲ፣ የመንግስትን ጥሪ ሲቀበል ጃልሰኝ ኑ በቃ እንሂድ ወደ አዲስ አበባ እንሂድ ራሱ መኪና አዘጋጅቶ የመጣ ይመስላል። ተው እንጂ ቴዲ፣ አንተ እኮ
No፣ እኔ እሱን አይደለም።
ከማንም ትሻላለህ።
ቆይ ቆይ፣ የሰላም ጥሪ መንግስት ያደረገውን የሰላም፣ እኔ አሁን ዜናውን ነው የምነግርህ። መንግስት ያቀረበውን የሰላም ጥሪ ለጃልሰኝ ድርድር ከሆነ መንግስት ያቀረበውን የሰላም ጥሪ ለአሰግድም ድርድር ነው ሊሆን የሚገባው ማለት ነው። ተመሳሳዩን ነገር ነው መጠቀም ያለብህ።
ቴዲ፣ አሰግድ አካባቢ ላይ ላለ ለመከላከያ ሰራዊት እጁን ሰጠ። ጃልሰኝ ግን መንግስት ያቀረበለትን ጥሪ ተቀብሎ ተደራድሮ ገባ ነው። ይለያያል። አሰግድ ነፍሱን ለማዳን ነው እግር አውጪ ይዞ የመጣው ሰራዊት እኮ የለም። አንድ ፍሬ ክላሽ እኮ ይዞ እንኳን አልመጣም። ታውቃለህ? አንድ ፍሬ ክላሽ ይዞ አልመጣም። ጃልሰኝ ግን actor መስሎ ሰራዊቱን ይዞ ከመንግስት ጋር ተደራድሮ ማሰልጠኛ ሊያስገባ፣ ይሄ የዲዲያ ፕሮግራም ውስጥ ሊያስገባ በዚህ መሀል ድርድር አለ።
Okay፣ እሱማ እሱማ ይኸውልህ አሁን አላስፈላጊ እሱ አይደለም።
ድርድር አለ ማለት ነው።
አሁን በጃልሰኝና በጃልማሮ መካከል አለመግባባት አለ። እንደውም እውነት ይሁን ውሸት ባላውቅም የጃልሰኝን ሁለት ልጆች ጃልማሮ ገሏቸዋል የሚባል ነገር አለ። እውነት ይሁን ውሸት እናንተ ናችሁ እንትን የምትሉት። አሁን እኔ እዛ ነገር ውስጥ
ቅድም ነግሬሃለሁ እኮ፣ ጃልመሮ እና ሰኝሌ እዛች በመሀላቸው ልዩነት ነግሬሃለሁ።
ስለዚህ ጃልሰኝ ጃልመሮ ከሚገለኝ ብሎ ነፍሱን ይዞ መጥቶ ስበ የተደራደረው።
አይ፣ የሚመሩበት ክንፍም እኮ ይለያያል። ያ ወለጋ ውስጥ ነው ያለው፣ ይሄ ሸዋ ውስጥ ነው ያለው።
እኮ ነው ከአሁን ከአሁን ያጠፋኛል ብሎ ነፍሱን ይዞ መጥቶ ቢሆን።
No፣ ምንም የተሻለ ኃይልም ያለው ይሄ ነው። By the way በነገራችን ላይ የተሻለ ኃይል ያለው
እስቲ የምናየው ነው። የተሻለ ያልከውን ኃይል ይዞ መጥቶ ከሆነ ነገ ከነገ ወዲያ ኦሮሚያ ምድር ሰላም መሆን አለበት።
ኦሮሚያ ምድር የተወሰነ ሰላም ላይሆን ይችላል። ያም በህግ ማስከበሩ ዘመቻ ሰላም እንዲያገኝ ይደረጋል። በዚህ መሃል ግን አሁንም መንግስት ትላንትና ጠቅላይ ሚኒስትሩ ጥሪ ያቀርበዋል። ኑ ኑ 20 ዓመት አንድ ዓመት ከምንዋጋ፣ I think አንድ ዓመት ከምንዋጋ 20 ዓመት ብንደራደር በድርድር ውስጥ ሰላም አለ።
Okay፣ ይሄ በፓርቲዎች መካከል የሚደረግ በጣም የሰለጠኑ ልጆች ናቸው፣ የሚያወሩትን ያውቃሉ። ይሄ ለወትሮ ህዝብና ህዝብ ካልተሰዳደበ ለምትሉ ሰዎች zero chance ነው የምሰጥህ። Zero chance፣ ክፍተት አልሰጥህም። ሲያምርህ ይቀራል። ኦሮሞ ሆንክ አማራ ሆንክ። እኔ በጣም በነገራችሁ ላይ ተናድጄ በምሬት የተነሳው ልጅ ነኝ። ህዝብን እንደ ህዝብ ጠላትና actor አድርጋችሁ እያቀረባችሁ ፖለቲካ ስትሰሩ መጨረሻ ላይ መሬት ላይ ያለው ህዝብ ነው አይደል አንገቱ የሚቀላው። ያ መቆም አለበት። ወይ እንደ ፖለቲካ ፓርቲ ታወራለህ ወይ ታቆማለህ። ቢመርህም ይሄ ነው መሆን ያለበት። እናንተን አመሰግናችኋለሁ። እንደምንደግፈው እንደ ብልጽግና ነው እያወራ ያለው፣ አንተም እንደ ብልጽግና ነው። ቀደም ሲል የነበረው ዩናይትድ አማራም እንደ ፋኖ ነው ሲያወራ የነበረውና ይሄ ነገር ሊለመድ ይገባል። ሌላ ቦታም ስትሄዱ please በእናታችሁ እንደው ተሳስታችሁ ኦሮሞ versus አማራ፣ አማራ versus ትግራዋይ፣ ትግራዋይ versus ስልጤ፣ ስልጤ versus ወላይታ አታርጉት ለማለት ያለው ቁም ነገር።
ከደሙ ነፃ ነኝ ቴዲ፣ እጄ ይታያል። እኔ ደም የለውም እጄ ላይ።
ያን ጊዜ በምድራዊ ያን ጊዜ ፈራጅ እንግዲህ እግዚአብሔር ነው። እንደዛ ካድርገህ ከሆነ ራስን ታውቃለህ። Okay, thank you ሞጊልዳ ሙለታ። እሺ አንተ 5 ደቂቃ አለ ወንድሜ።
ማሰጠውም በተከታታይ ያረከን ሁላችንም።
እሺ ከስዩሜና ከአንተ ማን ትሄዳለህ? ማን ይላል?
የሙለታን ሰዓት መጠቀም እችላለሁ። ያልተናገርኳቸው ብዙ አጀንዳዎች እዚህ ጋር ያሉ ጻፍኳቸው።
አልገባኝም። የሙለታን ሰዓት በብልጽግና
ችግር የለውም።
እኔ እናገራለሁ።
ልቀጥል?
በተከታታይ ብዬ እኔ ያለኝ እኮ የራሴ
ልቀጥል ቴዲ?
ምን ማለት ነው? ስለ ፓርቲው ግንዛቤ የለውም እያልክ ነው እንዴ አንተ?
አይደለም።
I know አበሉ ሊወስድበት ነው።
በፓርቲ ውስጥ በእኛ በውስጥ ስለምንነጋገር ነው።
አበሉ ሊወስድበት።
ብቁ አይደለም እያልክ ነው። ብቁ አይደለም ለመናገር እያልክ ነው።
ሰውዬ አበል አይደለም፣ እኔ ላበል አይደለም።
ስለ ብቁነት ከፈለጋችሁ አዲስ አበባ ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ የ class የትምህርት background ሄዳችሁ ማየት ትችላላችሁ።
እኔ አንተ ልትናገር ስትል
በሜዳሊያ የተሸለምኩ ተማሪ ነኝ እኔ። በብቁነት ሁኔታ በዛ አልታማም።
አንተ ልትናገር ስትል
በማስተርስም በዲግሪም
አሁን አንተ ልትናገር ስትል ቆይ እሱ በበቂ ሁኔታ አይናገርም ይላል። ቆይ የእሱን ሰዓት ቅድም
አላልኩም። No አይደለም።
በትምህርት ከፈለጋችሁ ይኸው አዲስ አበባ ዩኒቨርሲቲ አለ መረጃዬ፣ ኦንላይን ማየት ይቻላል።
በዚህ ደረጃ የተመረቀ ሰው አንተ የእሱን ሰዓት
እኔ የዛ ችግር የለብኝም። የመናገር
እሺ ይሄ ጥሩ አይደለም። እሺ መናገር ይችላል። ስለ ፓርቲ የሚያውቀውን ይናገር። ማን ይናገር ከሁለታችሁ ከስዩምና ከሙለታ?
እኔ ልቀጥልና ወይ ጠብቅና እሱ መልስ ካለውም እኔ ያው ሌላው ሰፊው ህዝብ ወክዬ ይቀመጣል።
ስዩም የ5 ደቂቃ አለ።
እኔ በዚሁ አጋጣሚ መልእክት ማስተላለፈው በጣሊያን ጊዜ በሁለተኛው የጣሊያን ወረራ ወቅት የ15 ዓመት ህፃን ልጅ "I am 15 years old" ምናምን ብሎ ያወራና "We are going to fight until the last droplet of our blood" ይላል for sovereignty። ሰሞኑ አጀንዳ ኢትዮጵያ ችግር ውስጥ በገባችበት ወቅት በርካታ ወጣቶች ያልተገባ ነገር እየሰራችሁ አጀንዳ ስትሰጡን ነበረ። የተባረከ ልጅ ለአገሩ ነዳጅ ያመጣል፣ ኒኩለር ያመጥቃል። እናንተ ግን ቀሚስ ስር ተገኝታችኋል። ቀሚስ ስር ተቆፍሮ የሚገኝ ነዳጅ የለም። በስርዓት ግን ከሄዳችሁ ዘር መተካት ትችላላችሁ። So የአገር ጉዳይ ትኩረት ልትሰጡበት ይገባል ማለት ፈልጋለሁ። ወንድሜ ቅድም እኔ የሶማሊያ ጉዳይ ያነሳሁት ከተቆርቋሪነት ነው። የሉዓላዊነት የሀገር ጉዳይ ስለሚሰማኝ ከብሔራዊ ስሜት አንጻር ነው። No matter how much differences we have, when it comes to national interest and sovereignty, all Ethiopians should be united። ጂኦፖለቲክስን በሚመለከት ጉዳይ መተንተን መቻል አለብን። Not to take advantage one another። ቅድም ግን የተገለጸበት መንገድ ደረጀና ኃይሌ በኮሜዲ ደረጀ ሄደና ኃይሌን እያናገረ በሬዲዮ እንፈናቸው፣ እንያዛቸው፣ ትንፋሽ እንስጣቸው፣ አንሰጣቸውም ይለዋል። አይ ስጧቸው፣ ስጧቸው ይላል። ከትንሽ ጊዜ በኋላ ግን አይ ተይዘናል ይላል። እንደዚህ አይነት ነገር እንዳይሆን የምር የተጠናከረ military፣ ጠንካራ military ካለን ጠንካራ የሆነ ትግል ተደርጎ ኢትዮጵያ ውስጥ ዘላቂ የሆነ ሰላምና ደህንነት ማረጋገጥ ያስፈልጋል። ለማንም ብለን ሳይሆን ለሁላችንም ስለሚጠቅም። So የምንናገረው ነገር ከብሔራዊ ስሜት፣ ከብሔራዊ ጥቅም፣ ደህንነት ጋር የተገናኘ መሆን አለበት። የኤርትራም ጉዳይ ይሁን የግብፅ ጉዳይ ከዛ አንጻር መታየት መቻል አለበት። የሶማሊያ መበታተን ለኢትዮጵያ አይጠቅምም። 7,000 እና 8,000 ኢትዮጵያውያን የገበር ነው። ጎረቤት ሀገር ሰላም ካላገኘ ዞሮ ዞሮ ወደ power የሚመጣው ኃይል ለኢትዮጵያም ስጋት ስለሚሆን ነው። Especially አልሸባብ ገብተን የተዋጋ ነው። ከቻልን በውስጥ ጉዳይ ገብተን ለእኛ ሊታዘዝ የሚችል የመንግስት ለውጥ ነው የምናደርገው። አሜሪካ ልክ በ CIA በኩል በተለያዩ ሀገሮች including የሶሪያ ጉዳይ አለ፣ ጣልቃ የገቡበት። ሶሪያ የተሸነፈው አሳድ፣ ሂዝቦላ፣ ኢራን፣ ራሽያ እና እንደነ ቱርክ ያሉት ስለተዉት ነው። በዩክሬን ጦርነት ጋር የተያያዘ እዛ ውስጥ ሰዓት የለንም። የሶማሊያ መበታተን ለእኛ አይጠቅምም። ባይሆን ጠንካራ መንግስት፣ ከኛ ጋር ሊሰራ የሚችል መንግስት እንዴት እንትከል የሚለው ነው። ጂኦፖለቲክስ በዛ ነው መጠናት ያለበት። ከዛ በተረፈ ቤት ፈረሳ ጋር በተያያዘ ወንድሜ ቅድም ያነሳው ስህተት ነው። ይህ ጠቅላይ ሚኒስትሩም ይደግሙታል። ሰዎች ራሳቸው ማጥፋት ጀምረዋል። ሶሻሊስትም ካፒታሊስትም mixed economy የምንጠቀም or ፖለቲካ የፈለግከው ነገር በለው ideology ያችን ዜጎች ለራሳቸው afford ማድረግ ካልቻሉ መንግስት ያለውን ባጀት ተጠቅሞ ለድሆች ቤት ሰርቶ ያቀርባል። አሁን እና አዳነችና እና አብይ thousands of ቤቶች ሰርተው አፈናቅለው አፍርሰው መቶ የማይቆጠሩ ቤቶች ሰርተው እንደሚያስረክቡት አይደለም። ይሄ መሸዋወድ ነው፣ የትም አያደርሰንም። በዜጎችም ላይ መቀለድ ነው፣ ትክክል አይደለም። አንተም ኢትዮጵያዊ ስለሆንክ ነገ የምትወድቅበትን ቦታ ስለማታቅ የትኛውንም ሰው ይሰማችሁ፣ ድሃ ነው ያለው ኢትዮጵያ ውስጥ ደሞዙን አጠራቅሞ እስከ 50 ዓመት ባለ ጊዜ ውስጥ አንድ ሰው መስራት የሚችለው አንድ ቤት ነው። በህይወት ዘመኑ ከአንድ ቤት በላይ መስራት የሚችል ሰው አብዛኛው የለም። ያቺ ቤት ካፈረስክባት ገደልከው። Almost generational wealth ነው ማለት ይችላል። ያችን ግን ስታጠፋት እንደው ርኅራሄ ይኑረን የሚል ነው። ሉዓላዊነት ከሱዳን ጋር አልፋሽካ በተያያዘ ከፋኖ ጋር ጦርነት ሳይገጥም ነው ሱዳኖች የገቡት። እንደውም አብይ ግቡ ብሎን ነው ያለው። So መሆን ያለበት ሱዳኖችም የሉዓላዊነት የኤርትራ ሌሎችም ጉዳይ እኔ ማስበው የጎንደሩ ጉዳይ ተጠናክሮ ጦርነት ከሄደ በኋላ ጦርነት ከሱዳን ጋር ይገባና አማራ ላይ ይጥለዋል። የትግራዩም ከኤርትራ ጋር ጦርነት ይጀምርና ትግሬዎች ላይ ይጥልባቸዋል፣ TDF ላይ። አምባገነኖች ግን common የሆነ ባህሪ ያላቸው፣ ማንም አያሸንፈንም፣ ህዝቤ ይወደኛል፣ ዲሞክራሲ አስፍኛለው። በታሪክ ካለፉት አምባገነን ስርዓቶች እንኳን መማር አይችሉም። ይሄ common የሆነ ባህሪያቸው ነው። አፍሪካ፣ ደቡብ አሜሪካ፣ አውሮፓ just ዲሞክራሲ ሆና ነው፣ ግን የአረብ ሀገሮችም ጭምር
Thank you ስዩሜ።
ብትማሩ ለሁላችንም ይጠቅማል ለማለት ፈልጌ ነው። እወዳችኋለሁ። ደግሞ ቆይ ያለው ቴዲ ትንሽ ጠብቃችኋል።
ሙለታ።
Okay፣ አመሰግናለሁ ቴዲ። ያው እንግዲህ እዚህ ጋር ብዙውን ጊዜ ሀገራችን ላይ ወሬ ነው ሀገርን እየበጠበጠ ያለው። ወሬን አሳምሮ መናገር፣ በተግባር ደግሞ ምንም ስራ አለመስራት፣ በንግግር በ social media ላይ እንትን፣ ይሄ ነው ሀገራችን እየበጠበጠ ያለው፣ ይበጠብጣልም ገና። So እዚህ ጋር አንተ እንደነሱ ወሬ ከሽነ አሳምረ ካላወራ maybe አንተ አልተማርክም፣ እንደዛ አይነት ነገር እንትን ሊባል ይችላል። እዚህ ውስጥ maybe አብረን የተማርን ብዙ ሰዎች ሊኖሩ ይችላሉ። ስለ እኔ background መናገርም ብዙም አያስፈልግም። ካስፈለገም ግን እኔ በጣም የተማርኩ ሰው፣ even በከፍተኛ ውጤት የተመረቅኩ ሰው ነኝ። ይሄን በዛ ማወቅ ያስፈልጋል። ከዛ በቀጠለ ግን አሁን እዚህ ጋር ስናወራ ኢትዮጵያን ከግብፅ ጋር አብሮ ኢትዮጵያን እንዋጋለን የሚልን አካል እየደገፍክ ስለ ኢትዮጵያ ሉዓላዊነት እንዴት ነው የምታወራው አንተ? ከግብፅ ጋር መጥቼ ኢትዮጵያን እዋጋለሁ፣ ኤርትራን እየደገፍክ፣ በኢትዮጵያ ባንዲራ ጀርባ ሆነ ኤርትራን፣ ግብፅን፣ ሶማሊያን እየደገፍክ፣ by the way ባንዳነት አንዳንዴ ከዘርም ሊመጣ ይችላል። እንዲህ ያለ ነገር እያደረግክ አንተ ስለ ኢትዮጵያ ሉዓላዊነት ማውራት አትችልም፣ አትችልም። ስለ ኢትዮጵያ፣ ስለ ቤት ፈረሰ፣ ስለዚህ ማውራት እኔ ከአንተ ጋር ለማውራት እንትን አልልም፣ ይከብደኛል። መጀመሪያ ደረጃ ስለ ኢትዮጵያ ሉዓላዊነት ካወራ የኢትዮጵያ መከላከያ ሰራዊትን መደገፍ አለብህ። የኢትዮጵያ ሉዓላዊነት እያስከበረ ያለው የኢትዮጵያ መከላከያ ሰራዊት ነው እንጂ አንተ የምትደግፈው በየጫካው እየተሽለኮለከ ሴትን የሚደፍር፣ ንጹሐንን የሚያርድ አይደለም። ይህም መነጋገር አለብን። ስለዚህ የኢትዮጵያ ሉዓላዊነትን ከደገፍክ ኢትዮጵያን ብሎ የቆመው ከብሔር ብሔረሰብ የተውጣጣው መከላከያ ሰራዊት ደግፈ ለህገ መንግስቷ ተገዢ ሆነ ከዛም በኋላ ነው ስለ ኢትዮጵያ ሉዓላዊነት ስለምን መጠየቅ የምችለው። የመጠየቁ ሞራል የለህም ማለት ነው። ስለዚህ ስለ ሀገር ስናወራ ብዙዎች የራሳቸው ቋት ውስጥ ተደብቀው የራሳቸው ነገር ብቻ የሀገር ይመስላቸዋል። ያ አይደለም። ሀገር ሁሉንም ያካተተ ነው። የሁሉንም ስለ ሁሉም መብት፣ እኔ አሁን ስለ ኦሮሞ መብት መናገር እችላለሁ። ስለ ኦሮሞ መብት ስናገር ስለ ጉራጌ መብቱ እንዲከበርለት መናገር አለብን። ስለ አማራም፣ ስለ ትግሬም፣ ስለ ሁሉም፣ ለሁሉም ነው መቆም ያለብን። ለራስህ ብቻ ከቆምክ ትክክል አይደለህም። ከሁሉም ጋርም ነው መስራት ያለብህ። ነገር ግን የሆነ ቋት ውስጥ ገብተህ gift ስለሚሰጡህ ወይ የሆነ ስለሚያሞካሹህ እንደዚህ ያሉ ነገር አሁን ብዙዎቹ ስለማይ ነው። አሁን እዚህ ጋር ያሉ ብቻ አይደለም፣ ሌላ ቦታም አሉ፣ የወጡም አሉ።
የብልጽግና
እዚህ ጋር
የብልጽግና ደጋፊ የሆነ ሁሉን አቃፊ ነኝ፣ ሁሉን አገር አስተዳድራለሁ ብለህ ስለ ኦሮሞ መብት ብቻ ለምንድን ነው የምትናገረው?
No፣ ስለ ሁሉም ነው እየተናገርኩ ያለሁት።
Okay፣ እሺ።
ስለ ሁሉም ነው እያልኩ ያለሁትም። ምክንያቱም ብልጽግና ለሁሉም ነው፣ ለሁሉም ኢትዮጵያዊ ነው። ለኦሮሞ ብቻ አይደለም፣ ለአማራም ብቻ አይደለም፣ ለሁሉም ነው። አስተዳደራዊ መዋቅሩንም ካየክ ከሁሉም ኢትዮጵያዊ የተውጣጣ ነው። እንደ ድሮ አጋር የሚባል ድርጅትም የለም። አሁን ካየ ከታች እስከ ላይ የፌዴራል መዋቅርን ካየ፣ የክልሎች መዋቅርን፣ ክልሎች ራሳቸውን በራሳቸው ነው የሚያስተዳድሩት። ማንኛውም ክልል ውስጥ የሚገባ ሌላ አካል የለም interfere የሚያደርግ። ሁሉም ራሱን ነው የሚያስተዳድረው። በፌዴራል ደረጃ ደግሞ ከሁሉም የተውጣጣ አካል በፌዴራል ደረጃ አለ። ጠቅላይ ሚኒስትሩ ኦሮሞ ስለሆነ ነው እንዴ? ምክትል ጠቅላይ ሚኒስቴር አለ፣ የውጭ ጉዳይ ሚኒስቴር አለ። ሁሉም ሚኒስቴሮች እያንዳንዱ የብሔር ተዋጽኦ ማየት እንችላለን የተለያየ ቦታ። ስለዚህ ከሁሉም ብሔር ብሔረሰብ የተውጣጣ ነው። ይሄን ልትክድ አትችልም። ይሄን ክደ ኦሮሞ ነው ማለት አትችልም። አይ ብልጽግና የኦሮሞ ብቻ ነው ማለት አትችልም። መንግስትን የመናቅ ሁኔታ አለ። መከላከያን የመናቅ፣ አቅም የላችሁም ምናምን። ይሄን እንግዲህ በስራ እያዩት ነው። መከላከያ አቅም ባይኖረው እያንዳንዱን በሀገር ውስጥም ያሉ ጽንፈኞችን አንኮታክቶ የሚዲያ ላይ ጦረኛ አድርጓቸው ቁጭ ብሏል። ከውጭም ደግሞ የሚመጡ ካሉ እንዳመጣጣቸው የሚመልስ ኃይል አለ፣ አቅም አለ። ይሄን ደግሞ በስራ የምናየው ነገር ነው፣ በተግባር። ስለዚህ በሚዲያ ላይ መዋጋት ይቻላል። በሚዲያ ላይ መሳደብ፣ ሰውን ማሳነስ፣ መንግስትን ማሳነስ፣ መከላከያን ማሳነስ ይቻላል። ችግር የለውም። በተግባር ነው ዋናው። ግን በተግባር መጥቶ በአካል አንድ ዘመዳቸው እንኳን ሀገር ውስጥ ቁጭ ብሎ የማይዋጋ የደሃ ልጅ ግን እንዲዋጋ ያነሳሳሉ። ጦርነት እንዲቆም አይፈልጉም። እዚህ አካል መማር አለባቸው። ሀገር ቤት ያሉም እነዚህም መቀበል የለባቸው። Thank you ቴዲ።
ከልብ አመሰግናለሁ። አሁን ያለው መንግስት የፌስቡክ መንግስት እንደሆነ መርሳትም፣ social media በጣም power አለው። የ social media መንግስት ነው። Social media ን those who control media can control everything። ሚዲያን መናቅ የለብህም። ሚዲያን control ካደረግ ማንኛውንም ነገር control ማለት ይችላል። እና ኢህአዲግን ከውስጥ መጣ ከላይ መጣ ለሚባለው ለውጥ የአንበሳውን ድርሻ የተጫወተው ፌስቡክ ነው አይደል? እንደዛም ይመስለኛል ካልኩሌተሩ ባለቤት ላፕቶፑን ያስረከበውና ይሄ social media ን አትናቁ ለማለት ፈልጌ ነው።
Social media ላይ፣ ሚዲያ ላይ ከተሸነፍክ ትሸነፋለህ። ቲያትር ምንም ይህም በነገራችሁ ላይ ሚዲያን የሚያውቅ ሰው ያውቃል። ሚዲያ ላይ ከተሸነፍክ ትሸነፋለህ፣ ጥያቄ የለውም። ለምን? መሬት ላይ ያለው ህዝብ ሚዲያ ነው የሚሰማው። መሬት ላይ ያለው ህዝብ brainwash ለማድረግም ሀሳብን ለማስረጽም media is important። ሌላ በምን በፖስታ አትጽፍለት፣ ፖስታም still ሚዲያ ነው። ይሄን ለማለት ነው። ከልብ ከልብ።
ሚዲያ ተጽዕኖ ስላለው ነው እዚህ መተን የምናወራው።
30 ሰከንድ።
እና thank you ቴዲ፣ እናመሰግናለን፣ እንወዳለን።
Thank you፣ ከልብ አመሰግናለሁ ሙለታ፣ ከልብ አመሰግናለሁ።